ዛሬ የምንወስደው ስልጠና ስለ ልጆች አስተዳደግ ነው። እንግዲህ ወላጆች ስለመጣችሁ ደስ ብሎናል። ይሄ ስልጠና ለተከታታይ 6 ሳምንት የሚቀጥል ስልጠና ነው። 12 ኮርሶችን የያዘ ኮርስ ነው። ይህ ስልጠና ልክ driving license ሄደን ስንማር ወይም ደግሞ መንጃ ፍቃድ ለማውጣት እንማራለን አይደለ? ልክ እንደዚያ አይነት ኮርስ ነው። ምክንያቱም ህይወት የሌለውን ነገር ለመንዳት መንግስት ስለሚያስገድደን አይደል? መንጃ ፍቃድ ያልያዘ ይቀጣል አይደለ? እዚህ ጋር ደግሞ የምንነዳቸው፣ የምንመራቸው፣ የወለድናቸው ምን አሉ? ልጆች አሉ። እነሱን ዝም ብለን በዘልማድ ብንነዳቸው ምን ሊፈጠር ይችላል? አንድ ሰው መንጃ ፍቃድ ሳያወጣ መኪና ቢነዳ ምን ሊፈጠር ይችላል? አደጋ ይፈጠራል አይደለ? አስባችኋል? የሚፈጠረውን እስከ ሞት ድረስ አይደለ? ስለዚህ ልጆቻችንም እንደዚህ ነው የሚያጋጥማቸው ማለት ነው። ስለዚህ እኛ ባደግንበት መልኩ፣ እኛ በሄድንበት መልኩ ልጆቻችንን አሁን እያሳደግን እንቀጥል ከተባለ አደጋው ምንድነው? እየሰፋ ነው። አሁን የምናያቸው እውነታዎች አሉ። አሁን ይሄ ስልጠና ወይም motivation ልንደራረግ አይደለም የመጣ ነው። ለራሳችን ብቻ አይደለም የመጣው፣ ለሌላ በእኛ ምክንያት የመጣ ሌላ ህይወት አለ። ያን ህይወት ለመታደግ ነው የመጣ ነው። ስለዚህ ይሄ licensed መሆን ነው ማለት ነው። ስለዚህ ኢትዮጵያ ላይ wish የምናደርገው ምንድነው? አንድ ሰው licensed ሳይሆን አይደለም ማሳደግ፣ መውለድ፣ መጋባት አይችልም ማለት ነው። ስለዚህ ወደፊት ሽማግሌ ሲላክ licensed ነህ፣ ምክንያቱም ልጅን የማስተዳደር ብቃት አለ ወይ ነው። ምክንያቱም ሲጋባ ሰው አንዱ ዓላማው ምንድነው? ዘር ለመተካት ነው አይደለ? ስለዚህ already ነው የሚገባው። ስለዚህ licensed ነው ወይ? ሽማግሌዎች HIV ይጠይቃሉ አይደለ? ልክ HIV ምርመራ ይጠየቃል አይደለ? ስለዚህ I'm sure የኔ dream ምንድነው? ማንም ሰው ኢትዮጵያ ውስጥ licensed ሳይሆን የወላጆችን ስልጠና ሳይወስድ አንደኛ ምን አይልም፣ አይጋባም፣ ሁለተኛ አይወልድም። ስለዚህ ይሄ license እኔ እንደ ህግ ማጸደቅ ነው የምፈልገው። ምንድን ነው የምፈልገው? እንደ ህግ ነው ማጸደቅ የምፈልገው ማለት ነው። ስለዚህ በዩቲዩብ የምትከታተሉ፣ ይህን የምታዩ በእርግጠኝነት ብዙ እንደምታተርፉበት ተስፋ አደርጋለሁ። ነገር ግን አሁን የምንለቃቸው የተወሰኑትን ስለሆነ መታችሁ ደግሞ ሌላውን ቀሪውን ብሰለጥኑ መልካም ነው፣ የተሻለ ነው ብዬ ተስፋ አደርጋለሁ ማለት ነው። መልካም፣ ቀጥታ ወደ ስልጠናችን እንሄዳለን። የመጀመሪያው ከ12ቱ ኮርሶች የመጀመሪያው እና አንደኛው ምንድን ነው? መሰረታዊ የሆነ የልጆች አስተዳደግ ነው። በዚህ የምናየው አንደኛ ስለ ወላጅነት ትርጉም እናያለን። Parenting ራሱ ምንድን ነው? አሁን የመጀመሪያው ይሄ ነው። ሰው በተለይ ከመጋባቱ በፊት ማወቅ አለበት ተብሎ የሚታሰበው የመጀመሪያው ወላጅነትን ተረድቶ ነው። ወላጅ ለመሆን ዝግጁ ሲሆን ምንድነው መሆን ያለበት ብዬ አስባለሁ። የመጀመሪያው what is parent፣ ምንድነው ወላጅነት የሚለውን ማወቅ አለበት። ይሄንን በደንብ ከስልጠናው በኋላ እናውቃለን ማለት ነው። ሌላው ወላጅነትን መረዳት፣ ሁለተኛው ምንድነው? ወላጅነትን መረዳት ነው። እንዲሁም ደግሞ በቀጣይ የምናየው የወላጅነት ዘይቤ አይነቶች ምንድን ናቸው የሚለውን እናያለን። ከዛ በቀጠል ደግሞ ባህልና ማህበራዊ ህጎች በወላጅነት ላይ ያላቸው ሚና የሚለውን አይተን የዛሬውን session እናጠቃልላለን ማለት ነው። በቀጥታ ወደ ስልጠናችን ነው የምንሄደው። የመጀመሪያውን ስንጀምር ወላጅነት የሚለውን ስናይ ትርጉሙን በቀጥታ ስንመለከት ወላጅነት ወይም ልጅ ማሳደግ የአንድን ልጅ አካላዊ፣ ስሜታዊ፣ ማህበራዊ፣ መንፈሳዊ፣ አእምሯዊ እድገትን ምንድነው ከህፃንነት እስከ አዋቂነት ድረስ ይላል ይከታተላል። ምን ያደርጋል? ያበረታታል። እንዲሁም ምን ያደርጋል? ይደግፋል። ስለዚህ እኛ ብዙ ጊዜ ስናደግ ምንድነው ወላጅ ሲባል ምንድነው? ልጅ ከበላ ከጠጣ ደግሞ ቀረ ልጅ መረዳት ግን ትክክለኛው ምንድነው? ትክክለኛው point ምን አላቸው ልጆች? አካላዊ እድገት አላቸው። አንድ። ሁለተኛ ምን አይነት እድገት አላቸው? ስሜታዊ እድገት አላቸው። ሁለት። ሶስተኛ ማህበራዊ እድገት አላቸው። አራተኛ መንፈሳዊ እድገት አላቸው። አምስተኛ አእምሯዊ እድገት አላቸው። ስለዚህ ልጆች አምስት እድገቶች አላቸው ማለት ነው። ስለዚህ እነዚህን አምስት እድገቶች ምን ማድረግ አለብን ማለት ነው? እንደ ወላጅ መደገፍ፣ ማበረታታት፣ መከታተል ነው ወላጅነት። አንዱ definition ይሄ ነው። ሌላው ደግሞ ወላጅነት የሚያመለክተው ልጅን የማሳደግ ውስብስብ ጉዳዮችን እንጂ በስነ ህይወት ወይም ባዮሎጂ የተወለዱትን ማሳደግ ብቻ አይደለም። ማለት በቃ already እኔ ወልጃለሁ፣ biologically ልጅ አለኝ፣ ከዛ ወላጅ ልባል አልችልም። በቃ ይሄ ነው እያለ ያለው። በፍጹም አንድ ሰው ስለወለደ ወላጅ ሊባል አይችልም። ዛሬ parenting የምትረዱት አንድ ሰው ለዚህ ነው ምን ይላል የኛ ሰው ሲተርት እበትም ትል ይወልዳል ወይም ትወልዳለች አይደለ? አይደለ? አያችሁ? ምክንያቱም ሰዎች ለስሜታቸው ብቻ ራሱ ምን ያደርጋሉ? ያልተፈለገ ልጅ፣ ዲቃላ የሚባል ነገር እንሰማለን አይደል? በተለምዶ አይደል? Which is wrong። ያ ሰው parent ሊሆን አይችልም። ወላጅ ሊባል መብቱም right ኡም የለውም። ገብቷችሁ አይደል? ለምን? ውስብስብ የሆኑ ጉዳዮችን የሚያጠቃልል ነው ወላጅነት እንጂ ከማብላት ከማጠጣት ጋር የተያያዘ ወይም ደግሞ ከመውለድ ጋር የተያያዘ አይደለም ማለት ነው። ሌላው ወላጅነትን መረዳት ስንል ወላጅነት ማለት ወልዶ ከማብላት፣ ከማጠጣት ብሎም ከማስተማርና ከማልበስ በላይ ምንድን ነው? የዘለለ ነው። እንዲሁም ደግሞ ማሳደግ፣ እንክብካቤ ማድረግ፣ ማሻገር። እዚህ ጋር ምን ይላል? ምን ይላል? ማሻገር። የሰማችሁ ወላጅነት ምንድን ነው? ማሳደግ፣ እንክብካቤ ማድረግ ካለ በኋላ ትልቅ point ማሻገርና ማሳየት፣ ኃላፊነትን መውሰድ ማለት ነው። ስለዚህ ማሻገር ሲባል ከየት ወዴት ነው የምናሻገራቸው የሚለውን ወሳኝ ትልቅ መልእክት እዚህ ጋር እናያለን። ምክንያቱም ማሻገር የምትለዋ ቃል ብዙ ጊዜ አሁን ከላይ ካየነው ከማብላት ከማጠጣት በላይ ልጆችን ራዕይ ያላቸው፣ ባለ ህልም፣ ጤነኛ፣ ነገ ላይ ሀገሪቷን የሚረከቡ ባለጸጋ ትውልድ አድርጎ መገንባት ምን ይባላል? ማሻገር ይባላል። ስለዚህ ወደ ነው የምናሻግራቸው ሲባል ወደ ብልጽግና ነው የምናሻግራቸው። የአእምሮ ብልጽግና፣ የገንዘብን ብልጽግና፣ skillful የሆኑ ችሎታቸውን አውጥተው ለዓለም አበርክተው ለራሳቸው፣ ለሀገራቸው፣ ከዛ በላይ ለዓለምም ተርፈው የሚሄዱ ዜጎች ማድረግ ነው ማሻገር ማለት። ብዙ ሰው ግን እዚህ ላይ አይሰራም። ትምህርት ቤት እኔ ጋር ተማሪዎች አሉ እና ትምህርት ቤት ለምንድን ነው የምትሄዱት ብዬ መጀመሪያ የምጠይቃቸው፣ ተማሪዎችን እንደምጠይቃቸው ትምህርት ቤት ለምንድን ነው የምትሄዱት ብዬ ስጠይቃቸው ማሚ ደብተርና እስክሪብቶ አስይዛ ስለላከችኝ ነው። ገብቷችሁ አይደለ? ተረዳችሁ አይደለ? እውነታው ይሄ ነው። ነገር ግን ልክ አይደለም። ስለዚህ አልተሻገርንም። እኛ ራሳችን አሁን መገኘት ያለበት ቦታ አይደለም እኮ የተገኘ ነው አይደለ? ለምን? ወላጆቻችን ያደረጉትን ነው እኛም ኮፒ ያደረግን የመጣ ነው። ወላጆቻችን ደብተር ይዘው ላኩን። ከዛ ተማረ ነፍስ ስናቅ ትምህርት ምናምን ገባን። ከዛ ተፍጨረጨርን አይደለ? ከዛ አብዛኛው ሰው ያቋርጣል። አብዛኛው ሰው ይተዋል አይደለ? ትምህርት ይጠላል አይደለ? ለምን? ገብቶት አይደለማ፣ ለራሱ ብሎ አይደለማ ሄደው፣ ገብቶ አይደለም ሄደው፣ ስለተላከ ነው። ስለዚህ ምርጥ ጀማሪዎች፣ ምስኪን ጨራሽ የሆኑ ተማሪዎችን አፍርተናል አይደለ? ስለዚህ ምንድነው ማሻገር የሚለው እና ማሳየት የሚለው ትልቅ ትርጉም አለው። ወላጅነትን በጣም ይገልጸዋል እንጂ እንጀራና ዳቦ እሱ ጋር መጎስጎስ ወይም ደግሞ እስክሪብቶና ደብተር አስይዞ መላክ አይደለም። ሌላው አስተዳደግ ምንድነው? የአትክልተኝነት ስራ ነው። ምንድነው አትክልተኛ የሚያደርገው ነገር ካላችሁኝ፣ አትክልተኛ የሚያደርገው ነገር ይኮተኩታል አይደለ? ከዛ አይታችሁ ከሆነ ሕፃን የሆነ በነበረበት፣ ተክሉ ትንሽዬ በነበረበት ሰዓት ትንሽ ጠመም ይላል። ዝም ቢለው ያ አትክልተኛው ዝም ቢለው ያድጋል አያድግም? እንደዛው። ከዛ ከ3 ከ4 ዓመት በኋላ ላቃናው ቢል ይቃናል? ይቃናል? አይቃናም። ሊቃና ይችላል? ምን ይሆናል ግን? ይሰበራል። ለዚህ ነው አሁን ላይ ኢትዮጵያ ላይ 17.5 ሚሊዮን የኢትዮጵያ ወጣቶች ከዩኒቨርሲቲ ተመርቀዋል። ከየት ተመርቀዋል አልኩኝ? Data ውን ያዟት፣ ይጠቅማችኋል። 17.5 ሚሊዮን ወጣቶች ምን አድርገዋል? ከዩኒቨርሲቲ ተመርቀው ስራ አጥ ናቸው። ግን ምንድን ናቸው? አሁን ስራ አጥ ናቸው። ልብ በሉ እዚህ ጋር ምን ያህል የአትክልተኝነት ስራ የፈጠረውን ችግር። ብዙ ጊዜ ልጆቹን አስጨንቀን በ stress በ depression ወደ ሱስ ከተናቸው አይደል? ግን አይደለም። ጥፋቱ የጠፋው ድሮ ነው፣ foundation ላይ ነው። የተሰበረ ትውልድ የሰማችሁ አይደለ? ለምን? ለማቃናት ነዋ። ነገር ከተበላሸ፣ ካለቀ፣ ከደቀቀ በኋላ የኛ ህዝብ ይነቃል። ከነቃ በኋላ ምንድን ነው የሚያደርገው ግን? ወይኔ ልጄ ሱስ ውስጥ ገባ፣ ወይኔ ልጄ እንደዚህ ሆነብኝ፣ ወይኔ ከዛስ ምን ያደርጋል? አንተ እንደዚሁ ከዛ ይታገላል ከልጁ፣ ከዛ ልጁ ስብር ነው የሚለው። ምንድን ነው የሚለው? ስለዚህ ወላጅነት አትክልተኛነት ነው ስንል ገና በ baby stage በ KG እድሜ ጀምሮ ተጣሞ እንዳያድግ መንከባከብ አለበት። ማዳበሪያ ያስፈልገዋል አያስፈልገውም? አንድ አትክልት በትክክል እንዲያድግ ያስፈልገዋል አይደል? ተፈጥሯዊ ብሉት ተፈጥሯዊ ያልሆነ ማዳበሪያ ያስፈልጋል አይደል? ስለዚህ ያንን ማዳበሪያ ምንድነው ስንሰጠው ምን ያደርጋል? ይፋፋል አይደል?
በአግባቡ ያድጋል፣ ያማረ ፍሬ ይሰጣል አይደለ? ያ አትክልተኛ ግን የማይመላለስ ከሆነ፣ ገባችሁ አይደለ? የሆነ ዘር ዘሪ አስቡት፣ አንድ ገበሬ ዘር ዘራ። ያንን ዘር ከዘራ በኋላ እየተመላለሰ የማይኮተኩተው የማያርመው ከሆነ አንደኛ በአረም ምን ያደርጋል? ይወረሳል። ሁለተኛ ተጣሞ ያድጋል አይደለ? ሶስተኛ ውሾች፣ ጅቦች ይገባሉ አይደል ወደ ማሳ ውስጥ። ስለዚህ የተረጋገጠውን ማቃናት አለበት ወይ ደግሞ መጣል አለበት አይደለ? ተረዳችሁ አይደለ? ስለዚህ ይኸው ልጆች ሲያድጉ ይህን ሁሉ process ያልፋሉ። ውሻና ጅብ የተባሉት የአቻ ግፊት ናቸው። ልክ በ10 ዓመት፣ 11፣ 12 ሲደርሱ በጣም ምን አለባቸው? ውሻና ጅቦች ይመጣሉ ወደ ህይወታቸው። ገባችሁ አይደለ? ብዙ አረሞች አሉ። የት ከ information ከቴክኖሎጂ በተለይ በዚህ ዘመን አረም ይወርሳቸዋል። መስማት የሌለባቸውን በእድሜያቸው አይምሯቸው ማገናዘብ በማይችልበት ሰዓት መስማት የሌለባቸውን ነገር ይሰማሉ። ስለዚህ በየትኛው እድሜ ምን መስማት አለበት? አያችሁ። ስለዚህ ከ12 ኮርስ ውስጥ እያንዳንዱ ተካቷል። ሁሉ ነገር ዛሬ አንጨርስም እኮ፣ ዛሬ አንዱ ኮርስ ነው፣ ግን እያንዳንዱ የምንሄደው እነዚህን step ተከትለን ነው። ስለዚህ ስለ information ወይም ስለ ቴክኖሎጂ አጠቃቀም እንማራለን ማለት ነው የሆነ ሰዓት ላይ። ስለዚህ በየትኛው እድሜ ላይ ምን ቢሰሙ አይምሯቸው ይችላል። ለምን ቅድም ወላጅነትን የመጀመሪያው definition ስናይ ወላጅነት ማለት ምን አለን? የስሜት፣ የአእምሮ፣ የአካል፣ የማህበረሰብ ምንድን ነው ድምር እድገት ውጤት ነው ብለናል አይደለ? ስለዚህ በእያንዳንዱ እድሜ ላይ ምን ያደርጋሉ? ይሄን እድገት እያሳዩን ይሄዳሉ። ስለዚህ በዚህ ጊዜ አረም ይወርሳቸዋል። በዚህ ጊዜ ውሻና ጅብ ይመጣል። በዚህ ጊዜ ይረጋገጣሉ። በዚህ ጊዜ ተጣመው ያድጋሉ ማለት ነው። ከተጣመሙ በኋላ ቅድም እንዳልኳችሁ ለማቃናት ደግሞ ሰው ምን ያደርጋል? ልክ ጉርምስና እድሜ ላይ ከሄዱ ከጠነከሩ በኋላ እንዴ በቃ ደረታቸውን ነፍቶ እንዴ አንቺ እኮ ፋራ ስለሆንሽ ነው፣ አንቺ እኮ የዛ ዘመን ሰው ስለሆንሽ ነው፣ አንቺ እኮ ማን አንቺ እኮ ብሎ ድርቅ ብሎ ከዛስ በዱላ እንዴት ትመልስልኛለህ? እንዴ እናትህ እኮ ነው፣ እንዴት ትከሻ ትገፋፋለህ ምናምን ብሎ የሆነ ለመደንፋት ይሞክራል። ይሄ ተበላሽቶ እኮ እዛ ጋር ከዛስ አንዱ ላይ ሲባል ከዛስ መሰበር ማለት ውጣ ውጣ፣ መጨረሻ ላይ ውጣ፣ ከቤት ውጣ፣ በቃ መሰበር ማለት ይሄ ሰው ይወጣል፣ ይወጣልሻል ብሎ ይወጣል። ተሰበረ ማለት እዚህ ጋር ነው። ሌላው ተሰበረ ማለት ከዩኒቨርሲቲ ወጥቶ ስራ መፍጠር አይችልም። ስራ ጠባቂ ነው። ተሰበረ ማለት ይሄ ነው። ታያላችሁ አይደል? አእምሮ መጠቀም አይችልም። ለምን? ድሮ ሳይጣመም መዘራት የነበረበትን ማግኘት የነበረበትን ትክክለኛ fertilizer ስላላገኘ ነው። Skill ኡን አውጥቶ የተፈጠረበትን ምክንያት አውቆ vision ኑን አውቆ dream ኡን አውቆ ችሎታውን አውቆ እንዳድግ አይደለም የተደረገው። ትምህርት ቤት ሂድ ለምን ሲል እንኳን አያውቀውም እሱ ራሱ። እንኳን እሱ አይደለም እናንተ ራሱ አታውቁትም። እውነት ለመናገር ለምን እናንተ መጀመሪያ አውቃችሁ ነው የተማራችሁት አይደለም፣ ሰው ሲያደርግ ነው አይደል? አብዛኞቻችን መሀይም ቤተሰቦች ናቸው ያስተማሩ። እውነታው ያ ነው። እነሱም ስለ ትምህርት አያውቁ፣ ጥቅም አያውቁ። ስለዚህ አሁን ትውልድ ምን ይላል? ፌስቡክ ላይ ብር እየበተኑ ማን ቲክቶክ ላይ እንዴ ብር መስራት ትፈልጋላችሁ? ከዛ ቂጣቸውን twerk እያደረጉ ምናምን $300 አገኘሁ አንበሳ ገባል ምናምን ይላሉ። ከዛ አሁን generation እያየ ነው ይሄንን ሰው ትምህርት ምን ያደርጋል? አሁን ትናንት ያዩትን ነው ትናንት ማታ የራሴን ቲክቶክ ል post ነው የራሴን ማስታወቂያ ልሰራ ስገባ ያየሁትን ነው የምነግራችሁ። ምን እንዳየሁ ታውቃላችሁ? Bro አሁን ሰዓት ትምህርት ይጠቅማል ብለህ ከሆነ ብሎ በጣም መግለጫ ብትማርም እንደዚህ ነው እንደዚህ ነው እንደዚህ ነው እያለ አቤት negative ማዕት ማለት እንዴ ትውልድ ወዴት ነው የሚሄደው? ከዛ በኋላ አስባችሁ እኔ አቅዶ የሚሰራ ሰው አለ እንዴ? ትምህርት እንዲጠላ ትውልዱ የተፈለገበት ዓላማ አለ እንዴ? እስኪል ድረስ ተረድታችሁ ነው አይደል? Smart ስልክ ስላለው ሰው ወጥቶ አፉ መክፈት የለበትም። ተረድታችሁ? ምክንያቱም አፍ ሲከፈት ምን ይታያል? አሁን የሰው ልጅ ባድሞት የሚያዩት እንዴት ትምህርት አይጠቅምም፣ አትማር። ገብቶሻል አይደል? ለምን exit ፈተና አለው። ስትፈተን እንደዚህ ነው የምትፈተነው። ከዛ በኋላ አይታችሁታል ሰው እና በጣም ያሳፍራል። ተረድታችሁ አይደል? ስለዚህ ትውልዱ ምንድን ነው እየሆነ ስንል ትምህርት እየጠላ ነው እየመጣ ያለው። እዚህ የተሰበረ ማለት ነው። አየቷ የተሰበረ ትውልድ ነው እየፈጠርን ያለ ነው ማለት ነው። ይሄ የት ነው የተበላሸው? በዚህ በአታክልተኝነት ዘመን ወላጅ መስራት ያለበትን ነገር ትክክለኛ ስላልሰራም። ለምን አልሰራም? እውቀት የለውም፣ እውቀት የለውም። ስለዚህ ይህ ስልጠና ያስፈለገበት ምክንያት አውቆ ልጁን ከዚህ በኋላ ምን እንዲያደርግ ነው? እንዲያስተካክልና እንዲያሳድግ ነው ማለት ነው። ያው አንድ ልጅ በውስጡ ፈጣሪ አያችሁ፣ እዚህ ጋር አንድ ልጅ ምን ያለ በውስጡ ፈጣሪ ምን ያልኳል ያስቀመጠውን አቅሙን አውቆ ተረድቶ ተገንዝቦ ብሎም አውጥቶ እንዲጠቀም መርዳት ነው ወላጅነት ማለት።
እንጂ ዳቦና እንጀራ መጎስጎስ አይደለም ለልጁ። ያንን አውቀን አድገን ቢሆን ኖሮ እመኑኝ ኢትዮጵያ ዛሬ፣ እየሰማችሁ ነው፣ ኢትዮጵያ ዛሬ ያለችበት ቦታ አትሆንም ነበረ። ለዚህ ምሳሌ የምሰጣችሁ ምንድነው? ቻይናን ነው። ቻይና ከ4 አስርት ዓመታት በፊት ምን ነበረች? በጣም ድሃ ነበረች። ምን ነበረች? ድሃ። ከዛስ ድሃ ብቻ አይደለም እኮ የሚገርመው፣ ድሃ ብቻ እንዳይገርማችሁ ህዝቦቿን እንዳያደረገችው ምን በላው አጣን ብሎ ሲሉ የካናዳ ስንዴ ይላክልን ሲሉ መንግስታቸው ምንድን ነው ያለው? አይ የካናዳ ስንዴ አንፈልግም ነው ያለው። ምንድን ነው ያለው? አንፈልግም። እርዳታ ምንድን ነው የሚያደርገው? ያቆረቁዛል፣ ድሃ ያደርጋል። ያው እኛም እርዳታ ነው እስካሁን። ለምን እንደ ልባችን እንኳን እንዳንተነፍስ እኮ የሚያደርገን እርዳታ ነው። በእርዳታ ነው ያለነው። የባህል ተጽዕኖ የሚደረግብን፣ የእምነት ተጽዕኖ የሚደረግብን፣ ብዙ የሚደረግብን እርዳታ ነው። ቻይና ግን እንዳደረገችው የመጀመሪያ ለማደግ ስትወስን የሰው ጭንቅላት ነው የሰራችው። ምን የሰራችው? ህዝቦቿን አሳመነች። የሞተ ይሞት፣ የተረፈ ይትረፍ፣ ግን የተገኘውን ብሉ አለች። ጫማቸውን ቀቅለው በሉ። የሰማችሁ ነው። በቃ ስንዴ አይገባም፣ ስንዴ አይገባም። ስለዚህ ያለው ልብሳቸውን ቀቅለው በሉ፣ ጫማቸውን ቀቅለው በሉ። አልተሻገሩት። ከተሻገሩት ግን ሲሻገሩ ዝም ብሎ አይደለም፣ ስለ ምግብ አይደለም የማወራው። አሁንም እያወራሁ ያለው ስለ ስጋችን አይደለም፣ ስለ ጭንቅላችን ነው የማወራው። እያንዳንዷ ዛሬ ቻይና ባቡር ትሰራላለች፣ እየመጣች መንገድ ትሰራለች። እሷ መጀመሪያ ስታድግ ባቡርና እንትን ነው የሰራችው። እድገት አይደለም፣ ይቅርታ አድርጉልኝ። ባቡር መገንባት፣ መንገድ መገንባት እድገት አይደለም። እድገት ማለት የሰው ጭንቅላት ላይ መስራት ነው። አሁንም ቢሆን የኢትዮጵያ መንግስት ወይም ደግሞ እንደ ህዝብ ሰው ጭንቅላት ላይ ካልተሰራ አትቀየርም ይህች ሀገር። ምክንያቱም ያንን የፈጠረ ጭንቅላት፣ ያንን ባቡር የፈጠረ፣ ያንን ሁሉ ተአምር የፈጠረው ማን ነው? ጭንቅላት። ማን የፈጠረው? ጭንቅላት። ስለዚህ እያንዳንዱ ዜጋ ላይ ያደረገች ላለፉት 40 ዓመት በደንብ ሰራች ዜጎቿ ላይ። ስለዚህ ዜጎቿ ፓትሪዮት ናቸው። በጣም የሀገር ፍቅር አላቸው። ታውቃላችሁ፣ ቻይኖች በጣም የሀገር ፍቅር እንዳላቸው፣ በጣም ነው የሚወዱት ሀገራቸውን ስለተሰራባቸው። ስለዚህ ቅድም ስጀምር ብያለሁ፣ ማሻገር ስላችሁ አንድን ልጅ ስናሻግር ለእኔ እንዲጠቅመኝ አይደለም፣ ለሀገርም ጭምር እንዲጠቅም አድርገን የምናሻግረው። ባለጸጋ እንዲሆን፣ ባለራዕይ እንዲሆን፣ ባለህልም እንዲሆን፣ ሀገሩን የሚወድ፣ ራሱን የሚወድ፣ ራሱን የሚያከብር፣ ሌሎችን የሚቀበልና የሌሎችን ሰዎች አመለካከት የሚያከብር፣ የሚወድ ዜጋ አድርጎ ነው ወላጅ የሚሰራው። ስለዚህ ይሄንን ምንድን ያደረገው እንደ መንግስት በቢሊየን፣ ዛሬ በቢሊየን አይደል እንትን የአስፋልት ተሰራ የሚሆን፣ ይሄ ባቡር ተሰራ የሚባለው፣ እነሱ ግን በቢሊየን መድበው ወላጆችን አሰለጠኗቸው። የሰማችሁ ነው። እያንዳንዱ ዜጋ one to one networking ይባላል። በጣም ቻይና ከምትታወቀው በዛ በ networking ነው። ያ ማለት ምን ማለት ነው? አምስታችሁን ያሰለጥናሉ። እናንተ ደግሞ ምን ታደርጋላችሁ? አንቺ አምስት ሰው፣ አንቺ አምስት ሰው ሰልጥኛለሽ እያለ ምን አደረጉት? Duplicate አደረጉት። ገባችሁ አይደለ? በቃ እነሱ አለት መጀመሪያ ሲያሰለጥኑ አምስት ሰው ያሰለጥኑ ማለት ነው። ከዛ ግን እያንዳንዱ ዜጋ ኃላፊነት አለበት ለአምስት ሰው ማሰልጠን እያለ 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 በቢሊዮን በተመደበ በጀት ህዝቡን ሰራችና ህዝቡን ወደ አንድ አመለካከት አመጡት። ወደ ማመጡት ወደ አንድ አስተሳሰብ፣ ወደ ሰለጠነ ማንነት አመጡት። ስለዚህ መሰልጠናቸውን ለማወቅ ከፈለጋችሁ ምን ያህል እያንዳንዱ ዜጋ ለሀገሩ ኢኮኖሚ የጀርባ አጥንት እንደሆነ፣ አንድ ዜጋ፣ ያ ማለት እኔ አሁን ለምሳሌ ለኢትዮጵያ አንድ ዜጋ ነኝ አይደለ? የጀርባ አጥንት ነኝ። እኔ ብጎድል ችግር ይፈጠራል። እስቲ ሰሩባቸው፣ ከልጅነት ነው ጀምሮ የተሰራባቸው። ግን ከዛ ምንድን ነው የሆነው? እኛ ጋር ይመጣሉ፣ ኬንያ ይሄዳሉ። ይሄዱና አንድ ቻይናዊ እኮ ነው ያያል። የሆነ ነገር ስታረጊ፣ ለምሳሌ ቡና ስትቆይ ያይና ቀስ ብሎ ስልኩን ያወጣና ፎቶ ያነሳሻል። ከዛ ውስጥ እኔ ምን ኤክስፖ ሄጄ ኢንዱስትሪ ዞን አላቸው። ምንም እኮ አይደለም፣ send የሚያደርገው እዚህ በ WeChat send ያደርገዋል ፎቶውን። አዩት፣ ገብታችሁ ማንከሽከሻችሁን ግቡና አዩት፣ Made in China ይላል። ቻይና ቡና ትቆላለች እንዴ? የኛ culture አላቸው እንዴ? አንድ ቻይና የላከው ያን ፎቶ። ከዛ ኢንዱስትሪ ገባ። ወዲያውኑ ጠዋት ተመርቶ ከሰዓት መርካቶ ነው ቻይና። ለምን ሁሉ ማሽን አላቸው ምናምን ወደ ሞዴል አወጡ ሰሩና Made in China ብሎ ተቃጠቆ አይታችሁ ሰለ እንትኑ ቻይና ይላል። አንድ ቻይና ነው የላከው። እስቲ ምናምን ሰው ሲጠቀም ምናምን ፎቶ ያነሱን ይልካሉ። ሰርተው በ100 ብር፣ በ100 ብር ግዙኝ። I was in China። እኛ ሀገር ያሉ ጉዶች ሁሉ እዛ ተሰርተዋል። እንዲህ እስክል ድረስ እሺ፣ አሁን ጊርጊራ ምን ሊያደርጋችሁ ሰሩ? እኔ እንደዚህ እንዴት ረኮቦት እንዴት ሰሩ? እነሱ እንደዛ culture አላቸው አያውቁም። አያቸው ይገባችኋል። የኢትዮጵያን culture፣ የኬንያን culture ቁጭ አድርገውታል እዛ።
ቱሪስት ገዝቶ ነው የሚመጣው። የሚገርማችሁ ከዛ ሲሄድ ከዛስ የኛ ባለሀብቶችስ import ያደርጋሉ። Import ዶላር ይወጣል ወደ ውጭ። ከኔ ጋር ናቸው አይደል? ስለዚህ በጣም እንድታወሉ የምፈልገው አንድ ልጅ በውስጡ ያስቀመጠውን አቅሙን ተረድቶ ተገንዝቦ ብሎም አውጥቶ እንዲጠቀም ማለት ይሄ ነው። የተግባባ ነው። ሌላው ለልጁ ጤናማ የሆነ፣ ደህንነቱ የተጠበቀ፣ ለመማርና ለማደግ ተስማሚ ወይም ምቹ ሁኔታ ማመቻቸት ወላጅነት ነው። አየሷ ምን ይላል? ለልጁ ጤናማ የሆነ፣ ደህንነቱ የተጠበቀ፣ ለመማር እና ለማደግ ምን መሆን አለበት? Environment ኡ ተስማሚ መሆን አለበት። ቅድም እንዳለው ነው። እሾህ ካለ እንቅፋት አለ። ዛሬ መምህራኖች ራሱ እንቅፋት ናቸው። ያሰለጠነ መምህር ነው የሚያስ 67% ኡ የኢትዮጵያ፣ ይቅርታ፣ የኦሮሚያ የጠና research አንብቤ ነው። 67% ኡ መምህር አይፈልገውም ሙያውን። እየሰማችሁ ለደሞዝ ነው የሚማረው። ለምንድን ነው የሚማረው? ለማን የሚያስተምረው? ለምንድን ነው? በቃ አለቀ። ምን አይነት መምህር ነው ተምረን የወጣ ነው? በምን አይነት እኔ ይገርመኛል አንዳንዴ ሰው ሆነን ራስ ቆመን መሄዳችን ተረዳችሁ። ስለዚህ እነዛ ራሱ ያልሰለጠነ መምህር ገብቶ ልጅን ማስተማር ማለት፣ ምክንያቱም 8 ሰዓት እኮ እዛ ይቆያሉ ልጆቹ አይደል? ሀፉን አበላሽታቸው ያወጧቸዋል ከፈለጉ። ስለዚህ አንድ መምህር ምንድን ነው፣ እኔ ለመምህር ስልጠና ሰጥቻለሁ። Testimony ታያላችሁ። 35 ዓመት ሰርቻለሁ። እንደዚያ ስልጠና ግን አይቼ አላውቅም። እና ይቅርታ ልጆችን አበላሽቻለሁ። Can you see it? ማየት ትፈልጋላችሁ? እንደዛ testimony አሳያችኋለሁ በኋላ ላይ። ከኔ ጋር ናችሁ። ስለዚህ እነዚህን ነገሮች ሁሉ እንቅፋቶቹን ደህንነቱ እየተጠበቀ ማለት ይሄ ነው። ልጅ ውስጥ የሚጨመረውን ነገር ማውጣት አለበት ወላጅ። መምህር ስለሆነ መታመን የለበትም። የማይሆን ነገርም ተክሎበት ያድጋላ። የተግባባ ነው። ሌላ ወላጅነት ማለት ወላጅነት መተማመን ነው። ምንድነው ወላጅነት? መተማመን ነው አይደል? እውነት ነው። ለምን እኔ ስወለድ አይቻለሁ እንዴ? አይደለም። እኔ አባትህ ነኝ፣ አንተ ደግሞ ልጄ ነህ። እኔ እናትህ ነኝ። በቃ ተማምነን ነው አይደል እንጂ ዲኤንኤ መርመር ብለናል ብለሻል ብላችሁ ታውቃላችሁ? ዲኤንኤ መርመር ብላችሁ ታውቃላችሁ? አታውቁም አይደል? ክርስትና ለምሳሌ በኦርቶዶክስ እምነት ውስጥ ክርስትና ይነሳል አይደል? እኔ ክርስትና ተነስታ ተባልኩኝ እንጂ አላየሁም። Proof አድርጉልኝ ብዬ አውቃለሁ። እንደ ዛሬው ዘመን ካሜራ ነበር የዛን ጊዜ? እንደዚህ ተቀርጿል፣ ፎቶ አለ እንዴ? የለም። ስለዚህ አምኛለሁ። ቤተሰቦቼ ተጠምቀሻል፣ ተጠምቀሻል፣ አለቀ። አይ አልጠመቅኩም እጠመቃለሁ ብሎ ነገር የለም። በቃ ተጠምቀሻል። ስለዚህ ልክ እንደዛ ወላጅነት ነው፣ መተማመን ነው። ቦንድ ነው። የሚገርም ቦንድ ነው ወላጅነት። ሌላው ትልቁ እምነት ለህይወት አደራ መስጠት ነው። አያችሁ አይደል? ትልቁ እምነት ለህይወት ምንድን ነው? አደራ መስጠት ነው። ትልቁ ኃላፊነት ያንን እምነት መኖር ነው። ወላጅነት የፍቅር ጉልበት ነው ማለት ኃያል ጉልበት ነው ወላጅነት። በቃ የሚገርም ነው። አይታችሁ ከሆነ ፊልሞቻችን ላይ የአውሮፓውም የሆሊውዱም የህንዱም ላይ በማን ነው የሚይዙት? ሁሉ ጊዜ በልጅ አይደለ? አፍነው ይሄዳሉ አይደል? ወይ ደግሞ የሆነ ነገር እንዲደረግላቸው ሲፈልግ ልጅህን እገለዋለሁ ወይ ይሄን ያህል ብር አስገባ ሲባል ወላጅ ምንድን ነው የሚሆነው? ስፍስፍ ነው የሚለው አይደለ? ስለዚህ ለምንድን ነው በቃ ለወላጅ ልጅ አይ ሌላ እኮ ነገር ቢጠይቅ እኮ ሁሉም እንትን ይላል ማለት እንዲህ ይላል። ገባችሁ አይደል? ግን ልጅን የሚያክል ነገር የመጨረሻ አረመኔ የሆነ፣ በተለይ አሸባሪ ፊልሞችን አይታችሁ ከሆነ አሸባሪዎች ምንም ዓላማ የሌላቸው ሰዎች ናቸው። ግን በቃ በጣም አጥፍተው ናቸው። የፈለገውን ራሳቸውን እስከ መግደል ነው፣ ራሳቸውን እስከ ማቃጠል ነው አይደለ? ፔንታጎን እስከ ማንደድ አይተዋል አይተናል አሜሪካ ላይ። ግን ልጅ እስከ ካላቸው በዛ ነው የሚያጠቋቸው። እንግዲህ ምን ያህል ለዓላማቸውን እንኳን እንደሚያስተዋቸው። ቦምብ ላይፈነዳ የመጣ አንድ አሸባሪ ልጁን ከተያዘበት ግን ለልጁ ሲል ይተዋል፣ ለእናቱ ሲል ይተዋል። ልጅ ለእናቱ፣ እናት ደግሞ ለልጇ ስትል፣ አባት ለልጁ ሲል ወይም ልጁ ለአባት ሲል በጣም ይተዋል። ብዙ ፊልሞች ማየት ትችላላችሁ። ስለዚህ ምንድነው ይሄ እዚህ ምድር ላይ ከእግዚአብሔር ቀጥሎ የምናይበት ፍቅር ይሄ ነው፣ የወላጅነት ፍቅር ነው አይደል? አንድ ልጅ ቢበላሽ፣ በጣም ሱሰኛ ቢሆን፣ አስቸጋሪ ቢሆን፣ ሌባ ቢሆን እናት ሌባ ነው ልጅ ትላለች፣ ጣት ገማ ተብሎ። አይ አንዴ ምን ሆነ መሰላችሁ፣ ወንድሜ በርበሬ ሰረቀና፣ የኔ brother ሰረቀና፣ I hate በጣም ሌብነት በጣም የምጸየፈው እኔ በጣም ነው የምጸየፈው። በቃ ተቃራኒ ነን በጣም። እና ሰረቀ፣ ታላቅ ወንድሜ ነው፣ እስር ቤት ታሰረ። እና እንጠይቀው አለች። አልጠይቅም አልኳት። እኔ አልወለድኩማ፣ he's my brother፣ እኔ ወላጅ አይደለሁም፣ ያልወለድኩትም። ስለዚህ ነው ያልኳት አልሄድም፣ እኔ ሌባ ወንድም የለኝም ያልኳት። በቃ እኔ ሌባ ወንድም አልፈልግም፣ አልሄድም አለች። አረ ልጄ እንደዚህ አይባልም አለችና ጣት ገማ አለች። እንግዲህ አያቴ በጣም መሀይም ነች። አሳየችኝ። ይሄ ቢቆረጥ ማነው እዚህ ጋር ቢታመም እስኪድን ታስታክመዋለህ እንጂ በቃ እዚህ ጋር ተበላሸ ብለህ ከስር ትቆርጠዋለህ ወይ ከዚህ ትቆርጠዋለህ አለችኝ። ስትለኝ ልጅም ነኝ፣ ሰባተኛ ክፍል ተማሪ ነኝ። እኔ በቃ ዝም ብዬ አላወራውም። በቃ እዛ አብሬሽ እሄዳለሁ፣ ቆማለሁ እዛ ጋር አልኳት። እሷ ግን ምግብም አዘጋጅታ ምን ብላ፣ አሁን ለሌባ ልጅ ምን እንደዚህ ማድረግ ምንድን ነው? ሄጄ ራሱ ሳሳቀው ሌባ ታላቅ እኮ ነው እንዴ ወራዳ ምናምን ብዬ ነው ገብቶ። እሷ ግን ሰፍሰፍ እስ የወለደ አንጀት የተለየ ነው። በቃ የተለየ ነው። በጣም የተለየ ነው። ልንገልጸው የማንችለው ኃያል ነው። ሌላው እንቅልፍ የሌላቸው ብዙ ምሽቶች ታሳልፋላችሁ። ሲታመሙ እንዴት ነው? በቃ በተለይ መናገር የማይችሉትን፣ አመመኝ የማይሉትን በጣም አይከብድም? ብዙ እንቅልፍ የሌላቸው ምሽቶች ያሳልፋሉ ወላጆች። ስለዚህ ወላጅነት ይሄ ነው እያለን ያለው፣ እንዲያስረዳን ያለው። ሌላ ምንድን ነው? የሙያ መስዋዕቶችን ስራ እስከ መልቀቅ፣ ብዙ ኦቲዝም ያለባቸው፣ የአካል ጉዳተኛ፣ መራመድ የማይችሉ ወላጆችን ልጆችን የሚያሳድጉ ልጆች አሉ። አንድ ኮርስ እሱ ነው። ትወስዳላችሁ። አይ እኔ እንደዛ ልጅ የለኝም አይባልም። ወላጅነት አንዱ ምንድን ነው? ስለሌሎች ልጆችም ያገባዋል። ተዘግቶባቸው እንዳይወጡ አፍረው ትምህርት የማይሄዱ ልጆች አሉ በየቤቱ፣ ኦቲዝም ያለባቸው፣ አካላቸው፣ እግራቸው መስማት ማየት የተሳናቸው ልጆች አሉ በየቤቱ። እኛ ሀገር ግን በጣም ነው የማዝነው። እንደ አዲስ አበባ፣ እንደ ኢትዮጵያ እንኳን ትልልቅ ማዕከል ሊገነባ ይገባል special ተብሎ። ወላጆች ይህን ማድረግ ነበረባቸው፣ ግን አለመሰል። ስለዚህ አንዱ የሚቀይረው የስልጠና ምንድን ነው? ወላጆችን ማንቃት ነው። ገብቷችሁ አይደለ? አይኔ ጋር አልደረሰም ተብሎ አይባልም። ስንት በየቤቱ እየተቸገረ ደግሞ አለ። አንዱ ኮርስ እሱን ትወስዳላችሁ። ስለዚህ እሱ በጣም ብዙ እንቅስቃሴዎችና ለሌላ ጊዜ ማስተላለፍ ያለባችሁ ነገር ይኖራል። የወላጅነት ሽልማት ዋጋው ምንድን ነው? ትልቅ ነው። ወላጅነት ማለት ወላጅነት እየተደሰቱ መኖር ነው። ምንድን ነው ወላጅነት? ምንድን ነው? እየተደሰቱ መኖር ነው። በቃ funny ነው። አንዳንዱ ወላጅ በቃ ልጅ ልክ እንደወለደ በቃ ልጁ ላይ ምናምን፣ እኔ አንድ አይቻለሁ። አንድ ወላጅ እንደዚህ አይነት ጎረቤታችን ነውና G+ ቤት ምናምን ገንብቶ ምናምን ነው የሚኖረው። በሽቦ አጥሮ ነው የሚኖረው። ሰው አይጠጋም እሱ ጋር። ገና የ3 ዓመት ህፃን ልጅ እንዴት እንደሚያደርገው፣ አንተ ቁጭ በል ምናምን ሽጉጥ ምናምን ያወጣል ፊት ለፊት ብቻ አደረግና ለዚህ ነው ለእሱ አባት ነው ይቀጠዋል ይቀጠዋል ምናምን። እና ይህ አይደለም ወላጅነት። ወላጅነት ምን መሰላችሁ? ሚኒስተር ልትሆኚ ትችያለሽ። Who cares? ከልጅ ጋር አይገናኝም። የፈለገ ዶክተር ልትሆኚ ትችያለሽ። በጣም በዚህ ምድር ላይ በጣም prime minister ልትሆኚ፣ በጣም የመጨረሻውን ስልጣን ይችላል። ህፃን ልጅ ጋር አፈር ነው በቃ የምትሆኚው። ምን ማለት መውረድ ነው ያለብሽ። ሰው funny ነው ያለብሽ። ሰው እንዳያይ ማድረግ መብትሽ ነው። ግን ከልጅ ጋር በርሽን ዘግተሽ ምን ነው ያለብሽ? መቦረቅ። ለምን ማንም የማይሰጥሽን ነፃነት ልጅ ይሰጥሻል። ልጁ ማንም ሊሰጠው የማይችለውን ነገር ከአንቺ ብቻ ነው ማግኘት ያለበት ማለት ነው። ስለዚህ ፈገግ ይበሉ፣ ይሳቁ፣ ይዝፈኑ፣ ይዘምሩ፣ ይዝለሉ፣ ይጫወቱ። ወላጅነት ይሄ ነው እንጂ ተኮፍሰን ልጅን እዛ እኛ እዚህ የምንሆንበትን መሆን የለበትም። ተርተናል። ወላጅነት የምንላቸው ከልጆች ጋር በቀጥታ ግንኙነት ያላቸው ናቸው። እነዚህም አባት፣ እናት፣ አያት፣ ቅድመ አያት፣ አክስት፣ አጎት፣ ሞግዚት ናቸው። ከልጁ ጋር በቀጥታ ግንኙነት ያላቸው ናቸው። ሌላው በወላጅና በልጆች መካከል ግንኙነት ህይወትና እድገትን ያጠቃልላል። አያችሁ፣ ህይወትንና እድገትን ምን ያደርጋል? ያጠቃልላል። ግንኙነቱ relationship ኡ ስሮን አሁን የ40 ዓመት ልጅ ምን ይላል? እማዬ ይላል አይደል? የ60 ዓመት ልጅ ምን ይላል? የ60 ዓመት ልጅ ለእናቱ ምንድን ነው? Still ልጅ ነው። እሱ ነው እያለ ያለው አይደል? እናቴ እኔ ለእናቴ ምንድን ነኝ? ልጅ ነኝ። Still እኮ አታውቁም እናንተ ለእነሱ አንቺ እኮ ስለማይገባሽ ነው። እኔ በዚህ እድሜ ያስባችሁታል። አንተ እኮ ስለማይገባ ነው ተብያለሁ። አንተ ልጅ ነህ ገና እንዴ! ኧረ እኔ ሽማግሌ ነኝ እንዴ! ፊቴ ስለምታይ እንዴ! አንተ እንኳን እድሜ አትቆጥርም እንዴ? ቆይ ምናምን ቤተሰብ ሁሌ ምንድን ነው ለእነሱ ልጅ ነን። እኛ ቀድመን እንኳን ማለት እኔ ምን ልበላችሁ፣ እነሱ ወጣት እስኪ እየመሰሉ ልናረጅ እንችላለን። ያንን ግን እነሱ ምንድን ናቸው ስትል በቃ ሁሌ ሕፃን ነን ለእነሱ። ጽንስ ሲፈጠር ነው ወላጅነት የሚጀምረው። ብዙ ሰው ወላጅ የሚመስለው ከተወለደ በኋላ ነው አይደል? አይደለም እንዴ? ይገለበጣል አይደል? አረ ተገላበጠ። አሁን ሙዚቃ ይሰማል። ታውቃላችሁ፣ ሕፃን ልጅ ሙዚቃ ይሰማሉ። በጣም የሚገርም ጥናቶች አሉ በእርግዝና ወቅት ላይ እና relationship በተለይ ከእናትየው ጋር ያለው attachment የሚባል ኮርስ አለ። እሱ ላይ ያየሁት ነገር ምንድነው? በጣም ቦንዱ ይለያል ይላል። ለምን? ከአባትየው አባትየው ሊታቀፈው አይችልም በማለት ነው። ገብቷችኋል? እናት ከዛ ጀምሮ አባት ከተወለደ በኋላ የሚያውቀው፣ እናትስ ግን ገና ሲጸነስ ነው ሲገላበጥ ትሰማታል። ተረዳችሁ አይደል? የሆነ ነገር feel ያደርጋል። እሷ የምታደርገውን ሁሉ share ያደርጋል።
ስለዚህ ከዛ ጀምሮ ነው ማለት ነው። ሌላው የወላጅነት የአስተዳደግ ዘይቤ አይነቶችን ደግሞ እናያለን። አሁን ዛሬ እዚህ ጋር በደንብ እንግዲህ መጥታችሁ አይደለ? ጭፍጭፍ አድርጌ የምነግራችሁ ምንድን ታውቃላችሁ? እና ንስሐ ገብታችሁ ነው የምትሄዱት። ዝግጁ ናችሁ? ንስሐ ገብታችሁ ለመሄድ ዝግጁ ናችሁ? መልካም። ስለዚህ ዝግጁ ከሆናችሁ ምንድን ነው የምናደርገው? የወላጅነት ዘይቤ ስናይ ልክ እኔ የትኛው ወላጅ ነኝ ብላችሁ እንድትገመግሙ እውነተኛ ነገር ነው የምፈልገው። አራት አይነት ወላጆች አይነት አለ። ስለዚህ ማያ ምን አይነት ወላጅ ናት? እውነት እውነት ነው የምፈልገው። እኔ እንደዚህ አይነት ወላጅ ነኝ፣ ስለዚህ ንስሐ ያስፈልገኛል። እኔ እንደዚህ አይነት ወላጅ ነኝ፣ ትክክለኛ ወላጅ ነኝ። ገብታችሁ አይደል? እንዲህ ተባብለን ነው ዛሬ ስልጠናችንን የምንጨርሰው ማለት ነው። ስለዚህ ወደ ቀጥታ ስንሄድ ምን ስንት አይነት ወላጅነት አለ? አንደኛ የባለስልጣን አስተዳደግ የወላጅነት ዘይቤ አለ። ወይም ምን ይባላል? Authoritarian parenting ይባላል። ወይም አምባገነን የሆነ ወላጅ አይነት አለ። ሁለተኛው ተምሳሌት አስተዳደግ የወላጅነት ዘይቤ አለ፣ ወይም role model ወይም authoritative parent ይባላል። ሶስተኛው የፍቃድ አስተዳደግ የወላጅነት ዘይቤ ወይም permissive ወላጅ ይባላል። አራተኛውና የመጨረሻው ያልተሳተፈ ወላጅነት ዘይቤ ወይም neglectful parent ይባላል። ስለዚህ እያንዳንዳቸውን ደግሞ አሁን እናያለን ማለት ነው። እንግዲህ አንደኛው የባለስልጣን አስተዳደግ የወላጅነት ዘይቤ የምንለው ወይም authoritarian parenting እጅግ በጣም ጥብቅ የወላጅነት ዘይቤ ነው። ምንድነው? እጅግ የከረረ አካባጅ የሆነ ወላጅ ነው። ምን አይነት ወላጅ ነው? አካባጅ። ምን በጣም የተንፈረፈርሽ ነው ስምሽ? ብሌን። በጣም እየሳቅሽ ነው እንዴ? ገና ገና ስንት ጉድ ሳናይ ወዲያው ገና በአንደኛው ይከብዳል። እሺ መልካም። ስለዚህ አንደኛው ምንድነው? እጅግ ጥብቅ የሆኑ ወላጆች ናቸው። ልጆች ላይ ከፍተኛ ጥበቃና ቁጥጥር ያደርጋሉ። ከፍቅር የተነሳ ነው የሚገርማችሁ፣ ከጥላቻ አይደለም። ልጆቻቸው ቅድም እንዳልነው ማረማቸው እኮ ነው፣ መኮትኮታቸው፣ ወደ ጥፋት እንዳይሄዱባቸው እነሱ ያደጉበት system ስላለ አንዳንድ የወታደር ቤተሰብ ያደገ ልጅ በተለይ እንደዚህ አይነት ነው የሚሆነው። በቃ አምባገነን ነው የሚሆነው። ስለዚህ አምባገነን ወላጅ ናቸው። ከፍተኛ ጥበቃ፣ ከፍተኛ ቁጥጥር፣ ከፍተኛ የሆነ ምንድነው ትኩረት ለልጆች የሚያደርጉ ናቸው። Okay፣ ትኩረት ማድረግ በጣም አሪፍ ነው ታዲያ ልትሉ ትችላላችሁ። በፍጹም በፍጹም፣ ለሁሉ ነገር ልክና መጠን አለው። እነዚህ excessive ናቸው፣ በጣም ከፍተኛ ነው የሚለው የተግባባን ነው። ሌላው ልጆቻቸውን ከመንከባከብ ይልቅ በአዛዥነት መንፈስ ነው የሚያወሯቸው። በምንድን ነው? አትክልተኛ ማድረግ ያለበት የሚገባው ነው አይደል ማድረግ ያለበት። እነሱ ግን ምንድነው የሚያደርጉት መሰለህ? በአዛዥነት ማለት አትክልቱን እየረገጡ ነው። ራሳቸው ምን እያደረጉ ነው? እየረገጡት ነው የሚያሳድጉት አትክልቱን። ሲፈልጉ ያቃሉታል፣ ሲፈልጉ ይረግጡታል። ስለዚህ በአዛዥነት መንፈስ ነው፣ በተግሳጽ፣ በዱላ፣ በኩርኩም፣ በእርግጫ፣ በካልቾ ነው የሚያሳድጓቸው እነዚህ ልጆች። ሌላው መታየትና መደመጥ አለባቸው ብለው የሚያምኑት እነማን ነው? ራሳቸውን ብቻ ነው። እኔ ያልወጠወጥኩት ወጥ ወጥ አይሆንም። ሌላው ደግሞ የእነሱን ቃል የፈጣሪ ቃል አድርገው ያስመስሉታል። የእነሱ ቃል ምንድን ነው? ለልጆቹ ሲያጋቡባቸው የፈጣሪ ቃል አድርገው ነው የሚነግሩ። ማለት ቢሳሳቱ ያ ነገር ቢፈጠር የሚገጥመው ነገር ከባድ እንደሆነ አድርገው ነው የሚስሉባቸው። ስለዚህ እንዳይሳሳቱ አድርገን ነው የምናደርጋቸው። እየሰማችሁ ነው? አዎ፣ እንዳይሳሳቱ። ስለዚህ ደህና ነን። ለምን አልተሳሳትንም? የሰው ልጅ ደግሞ ካልተሳሳተ ካልወደቀ እመኑኝ ሰው መሆን አይችልም። ግን እኛ እንዴት ነው ትምህርት ቤት እንኳን ስናወጣ አብዛኛው ጎበዝ ከፊት ለፊት ሶስት አራት ነው የሚያወጣው፣ ሌላው ዝም ነው የሚለው። ለምን ብሳሳትስ አይደል? ለምን ከየት ነው የመጣው? ከዛ ቤተሰብ የወጣበት ወላጅ ነው። በተለይ ለምን እንዳይሳሳት አድርጎ ነው እያሳደገ ያለው። ከሳሳተ የሚገጥመው ሁሌ ምንድን ነው? ወቀሳ፣ ዱላ፣ ትችት፣ ሐሜት ነው የሚገጥመው አይደል? አንተ ማትረባ፣ አንተማ ውዳቂ ሆንክ አይደል? የሚለው። ስለዚህ ምን ያደርጋሉ? የፈጣሪ ቃል አድርገው ነው የሚያስተላልፉት። የልጆችን ስሜት ግምት ውስጥ አያስገቡ። ልጆች የራሳቸው የማፍቀር፣ የመውደድ፣ የመጥላት፣ የመመኘት፣ የሰማችሁ ነው አይደል? ሙሉ ኃላፊነት አላቸው። ከሕፃንነታቸው ገና ከተወለዱበት ቀን ጀምሮ ስሜት አብሮ ነው የሚያድገው። እኛ ግን ወይም እንደዚህ አይነት ወላጆች በፍጹም ይሄን አያምኑም የምንለው። ሌላው ታዲያ እሺ አሁን የኔ ጥያቄ ምንድን ነው? እነዚህ አይነት ወላጆች ልብ በሉ፣ እነዚህ አይነት ወላጆች ያሳደጓቸው ልጆች ፍሬያቸው ምን ይመስላል ነው። The point one ይሄ ነው። አሁን እንድንለወጥ ንስሐ እንድንገባ የሚያደርገን ምንድን ነው? እሺ ፍሬ እናያ፣ ፍሬያቸው እኔ ጨረሱ፣ ተማሩ፣ ወጡ። አንደኛ ምን ይላሉ መሰላችሁ? ድንጉጥና በርጋጊ ነው የሚሆኑት። ምንድን ነው? ድንጉጥና እርብትብት ሙሉ በቃ ድንጉጥ ነው የሚሆኑት። ማንም ሰው ይጫወትባቸዋል፣ ማንም ሰው ያርስባቸዋል። እምነት የለሽ ናቸው። ምን የላቸው ናቸው? እምነት የለሽ ናቸው። ስለዚህ እምነት ደግሞ ለህይወታችን ትልቁ ለስኬታችን ቁልፉ እምነት ነው።
አይደለ? እምነት ማለት እንደ ታላቁ መጽሐፍ ያላየነውን፣ ያልጨበጥነውን፣ ያልዳሰስነውን እንደጨበጥን እንደያዝነው አድርገን ምንድን ነው መቀበል ማመን ነው አይደለ? እነሱ ግን በቃ ያጣሉ። ስለዚህ በተአምር ከሰው ጋር መስራት አይፈልጉም። በተአምር ከማን ጋር መስራት አይፈልጉም። ለምን አያምኑሽም? እንግዲህ እንዴት ተጽዕኖ እንደሚፈጥር አይታችኋል። እዛ የተደረገው ነገር። ስለዚህ ብዙ ኢትዮጵያ አላት። አብሮ መብላት ይወዳል የኢትዮጵያ ሕዝብ፣ አብሮ መስራት ግን አይፈልግም። እውነት ሐሰት? እውነት ሐሰት? አዎ፣ ተሰብስበን ምግብ ምናምን በቃ ይመችናል። ምግብ እስኪ እንስራ ሲባልስ አይፈልግም። አንደኛው ምንድን ነው? አይተማመንም። እንዴ ብሬን ይህቺ ያለችን ቅሪት ይዛ ላጥ ብትልስ እንደዚህ ብታረግ፣ ይሄ ከየት መጣ? ካስተዳደግ ነው። ሌላው አለመርካት፣ አይረኩም። ምን ቢሰሩ፣ ምን ቢመሰገኑ፣ ምን ቢሉ በቃ ምንም እርካታ የለሽ ነው የሚሆኑት እነዚህ ልጆች። ፍሬው ይሄ ነው። ሌላው የተገለሉ ናቸው። በቃ ብቻቸውን ናቸው። ዓለም የምታስጠላቸው ሰው ነው የሚሆኑት እነዚያ ልጆች። ብቻነት በጣም የሚመቻቸው ልጆች ነው የሚሆኑት። ሌላው ደስተኛ ያልሆኑ ናቸው። በቃ ምንም ነገር አያስደስታቸውም። ምንም ነገር አያስደስታቸውም። ለምን አይረኩም? የሆነ ነገር ይሞክራሉ፣ ግን ያ የሚሰጠው satisfaction ለእኔ በጣም ያስደስተኝ፣ ለእነሱ ግን ምንም ኢምንት ነው። እኛ በትንሽ ነገር ስንስቅ እነሱ ሊያስቃቸው የሚችለው ምናልባት ደርዘን የሚያክል ቀልድ ቀልደህ ሊል ይችላል። እኛ እኮ በትንሽ ምናምን ብለን ስንጫወት እነሱ ግን ምንድን ነው የገለፈጡት? አሁን ያስቆናቸው። አሁን ካሜራማኑ እንደዚህ ይለኛል እና አንዳንዴ ያሳቀኛል። በጣም ስለት አንተ ምንድን ነው እንደዚህ አሁን ያስቃል ሲለኝ እንደ አያስቅም እንዲህ ይለዋሉ። ገብቶሻል አባባል አይደለ? እና እሱ እንደ አጋጣሚ ነው የሚለኝ፣ ግን በትክክል ደግሞ እንደዚህ ቤተሰብ ውስጥ ያደጉ ልጆች ጭራሽ ምንም መቼም አይስቁላችሁም። እንደውም የእናንተ እንትን ያስጠላችኋል። የምታደርጉት ነገር ምንድን ነው እንደዚህ ምናምን የሚያደርጋቸው ሊሉ ይችላሉ። ጠበኛ ናቸው። ጸብ ይወዳሉ። ከፊታቸው የተጣሉ ናቸው። ለምን በኃይል ያደጉት አምባገነን አይደለ? ስለዚህ እነሱ ያዩትን ነው ሲወልዱ ልጆቻቸውን በዚህ መልክ ነው የሚያሳድጓቸው። እነሱ copy paste ነው የሚያደርጉት ቤተሰቦቻቸውን። ሌላስ ጸበኛ ናቸው። በመስሪያ ቤት ውስጥ አይታችሁ ከሆነ የሚናከሱ አሉ። በቃ ወሬ የሚያጋቡ፣ በቃ ምን የሚሉ፣ ከሰው ጋር ማይስማሙ፣ ከራሳቸው የተጣሉ ናቸው። በቃ ምንድነው ከልኛቸው ደግሞ ድብድብ፣ ነገሮችን በጉልበት ነው መፍታት የሚፈልጉት። ለምን ቤተሰባቸው እንደዚህ ያደርጋሉ። በጉልበት አይደል እየፈታ ያሳያቸው። ስለዚህ እነሱ ምንድነው develop የሚያደርጉት? ጸብን ነው። ሌላው ከፍተኛ ውጤት አያስመዘግቡም። Academically ምንድን ናቸው? Not higher achiever ናቸው። በቃ lower ናቸው። ትምህርታቸው ላይ ደካማ ናቸው። በዛ ቤተሰብ ውስጥ ያደጉ ብዙ ጊዜ በአመፃ የታወቁ ናቸው። በረብሻ፣ በቃ ልጅሽ እንደዚህ ያደረገ እንደዚህ ያደረገ የሚባሉ አይነት ቤት። አንዳንድ ሰው ወላጅ ይጠራል። አይታችሁ አይደለ? ሲጠሩ የሚገርመው ወላጅ አለማስተዋሉ ነው እንጂ እኮ እየተነገረው ነው። ልጅ ተደባዳቢ ነው፣ ልጅ እየተማታ ነው ሲባል ብዙ ሰው ወደ ውስጡ ማየት ችግር አለበት አይደለ? አንተ ብሎ ጭራሽ እዛው ደግሞ ልጁን ይጨምርለታል። በይ ፈቅጄልሻለሁ፣ ከዚህ በኋላ ሰው ከተማታ ምን በይ እንዴ ሌላ ዱላ እንጂ ይሄ ነገር እኮ እንዴት የታውቆት ለነገሩ እንደዚህ ይላል። ሲሰለጥኑ ሲያውቀው ሲያውቀው ወደ ውስጡ ማየት የሚችለው። ስለዚህ ምንድነው ብዙ ጊዜ አመፀኛ ናቸው፣ ተደባዳቢ፣ ተፈናካች ነው። ለምን ምን ብሎ እስኪያስቡት እንደዚህ ቤተሰብ ያደገ ልጅ ልክ ተመቶ ሲመጣ ሲል ምንድን ነው ድርግም ነው የሚያደርግለት። አንተ በሶ ጨብጠሃል፣ በእጅ ምን ጨብጠሃል፣ ምን ጨብጠሃል፣ በሶ ጨብጠሃል አትለው። ስለዚህ ምንድን ነው ልጅ develop የሚያደርገው? አሃ ፈቀድክልኝ። ከዛ ትንሽ ነካ ያደርገው ድርግም ነው የሚያደርግለት። ለምን እዚህ ልብ ልብ ሰጥቷል። ስለዚህ ይሄ ነገር ጸበኛ ነው። ስለዚህ ነገ ላይ ነገሮችን በጠረጴዛ ዙሪያ መፍታት አይችልም። የኔ ብቻ ሀሳብ ይሰማ። ያው ፖለቲከኞች ማየት ትችላላችሁ። ዛሬ እንደዚህ የምንበጣበጠው በጣም አይደለም፣ ከወላጅ የመጡ ናቸው። እነዚህ ካስተዳደግ ተበላሽተው የወጡ ሰዎች ናቸው እዛ ቁጭ ብለው እንደዚህ የሚረብሹን እንጂ እኮ መደማመጥ ወይም በትክክለኛ ወላጅነት አድጎ ቢሆን እኮ የሰዎችን ሀሳብ ይቀበላል፣ ይረዳል፣ ልዩነትን ያምናል። የቋንቋ ልዩነትን፣ የዘር ልዩነትን ይቀበላል ሰው። ጠበን ጠበን የመጣ ነው ከየትም አይደለም፣ ከአስተዳደጋችን ነው። አምባገነን ሆነን ያደግነው። አብዛኛው የኢትዮጵያ ሕዝብ፣ የአፍሪካ ሕዝብ ያልተለወጥነው እንደነገርኳችሁ ጭንቅላታችን ላይ ስላልተሰራ ነው። ህጻናቱ ላይ ያልተሰራ፣ ትልቁ ላይ ያልተሰራ፣ ዝም ብሎ ብቻ በቃ መሄድ ነው። ይሄን ያህል ነጥብ አደግን፣ ይሄን ያህል አይደለም። እድገት ማለት እመኑን ዜጎች ላይ መስራት ነው። እዚህ አመፀኛ ትውልድ አፍርተናል። ይኸው መሰረተ ልማቶችን ያፈርሳል። ታዲያ ምን ዋጋ አለው?
ዛሬ የተገነባውን አስፋልት፣ ዛሬ የተገነባውን ፎቅ ነገ ያነደር አይነዳውም። ለምን? ያልተገነባ ነው። ስለዚህ ያልተገነባ ጭንቅላት ላይ ሲሚንቶና ፌሮ ገጣጥሞ ይሄን ሰራው ማለት ትርጉም የለሽ ነው። ተግባባን? እየተግባባን ነው። አላየንም እንደ ባለፈው 2 ዓመታት በፊት እንዴት እንደነደደ ከተማው? ብዙ ፎቅ በስተት አልፈረሰም፣ አልቀለጠም። ከየት መጡ እነዚህ ልጆች? እነዚህ ወጣቶች ከየት ነው የመጡት ነው? ከዚህ ማህበረሰብ አይደል እንዴ? ከዚህ ማህበረሰብ ነው እንደዚህ አድርጎ ያሳደጋቸው፣ ቀርጾ እንዲህ እንዲሆኑ፣ አጥፊ እንዲሆኑ የሰራቸው ማን ነው? ማህበረሰቡ ነው። ሆ ብሎ ወጥቶ እንዲያጠፋ። ከኔ ጋር ናችሁ? ስለዚህ አመፀኛ ይሆናሉ። ብዙ ጊዜ ምንድን ነው የሚሆኑት? አመፀኛ፣ አጥፊ ነው የሚሆኑት። ስለዚህ እዚህ ጋር የፈለገውን ብንገነባ ምን ብንል ትርጉም የለሽ ነው የሚሆነው። መገንባት ያለብንን ትተን መገንባት የሌለብንን ማስቀደም ነው። ሁሌ ቅደም ተከተል የተበላሸ ደግሞ ሀገር መቼም። ለዚህ ነው ሁሌ ድህነታችን መቼ ነው ሰው ነፍቅላ መቼ ነው ሀገር የምትለወጠው? ፌስቡክ ላይ እስቲ comment ምናምን አይ ምናምን ሮሮ እንዴ መቼ የሚያማርረው ለስራ እንዲህ የሚለው ሰው ላይ መጀመሪያ አልተሰራማ። እከሌ ተገደለ፣ እከሌ እንደዚህ ሆነ፣ እከሌ እንደዚህ አነገደ፣ ጦርነት ተጀመረ፣ እንደዚህ ሆነ። ምን ነው እኮ ከዚህ ማህበረሰብ ማህፀን የወጡ ሰዎች ናቸው የሚያደርጉት አይደለ? ሁለተኛዎቹ ተምሳሌት አስተዳደር የወላጅነት ዘይቤ role model የሆኑ ናቸው። እነዚህ ምንድን ናቸው? Role model የሆኑ ወላጆች ናቸው። እነዚህ ወላጆች የልጆችን ገደብ በጥንቃቄ ያዘጋጃሉ። አሁን ልብ በሉ፣ እነዚህ ገደብ ያምናሉ። ምን ያምናሉ? ገደብና ሕግ ቀይ መስመር አላቸው። በሕግ የሚመሩ ናቸው። እነዚህኞቹ ግን ከእነዛኞቹ የሚለያቸው የሚገርም ነገር አላቸው። በነገራችን ላይ the best ትክክለኛውን እያወራ ያሉት ሁላችንም ማድረግ የነበረብን ግን ደግሞ የተሸወድንበት ባለማወቅ። ከዚህ በኋላ ግን እናንተ ወላጆች ይህንን ደግሞ በየቤታችሁ የምትመለከቱ ተመልካቾች ልብ ብላችሁ ማየት ያለባችሁ ይሄ ሁለተኛውን የወላጅነት ዘይቤ ነው። ከዛሬ ቀን ጀምሮ ንስሐ ገብቶ ሰው ሶስተኛው አራተኛው እናያለን። ከሶስተኛው ወደ ሁለተኛው፣ ከአራተኛው ወደ ሁለተኛው፣ ከአንደኛው ወደ ሁለተኛው መምጣት አለበት ተሰብስቦ ሁሉም ወላጅ ማለት ነው። ስለዚህ የዛሬ ስልጠና ዓላማችን ይሄ ነው። ይሄንን ተነጋግረን አምነንበት የምንሄድ ይሆናል ማለት ነው። ስለዚህ እነዚህ ወላጆች የልጆችን ገደብ በጥንቃቄ ያዘጋጃሉ። በምን ያዘጋጃሉ? ይላል። ጥንቃቄ የምትለዋን አስምሩልኝ፣ በኋላ እንመለስበታለን። ጥንቃቄ። ሌላውስ ይገልጻሉ፣ ያስፈጽማሉ። ምን ይላሉ? ይገልጻሉ፣ ያስፈጽማሉ። ጥሩ አርአያ ናቸው። ህፃናትን ጥረታቸውን ያወድሳሉ። ምን ያደርጋሉ? ጥረታቸውን ምን ያደርጋሉ? ያወድሳሉ። እኔ ጋር ብዙ ወላጅ ይመጣል ልጆቹን ይዞ ለማስተማር እና አንድ ወላጅ ግን በጣም የማረከችኝ ግን የ5 ዓመት ህፃን ልጅ ነው ያላት። የስንት ዓመት ነው ያልኳቸው? የ5 ዓመት። ከዛ ይዛ መጣችና ምንድን ያደረገችው መሰላችሁ? ልጄ አለች፣ እንደዚህ እንደዚህ ችግር አለበት ምናምን ታዩ ትሰሙታላችሁ። እንደዚህ እንደዚህ አለች። ይስማ ይስተካከላል። High concentration deficiency ነው ያለበት፣ concentrate ማድረግ አይችልም። በጣም ነው የሚንቀሸቀሸው ልጁ። በቃ ይሄ ነው ችግሩ፣ ችግሩ ይስተካከላል፣ ቀላል ነው አልኳት። ተጀመረ session ኑ። ከዛ በኋላ ተቀየረና የገረመኝ ቅድም ያልኳችሁን ነው። ማለት ምን አይነት በቃ አሁን ገና ልጅ ነው ያላት፣ ግን በቃ ያስተውኳት ነገር ምንድነው ትመታው ነበር፣ እሱን አስታውቻታለሁ። በተረፈ ግን ያደነኩላት አንድ ነገር by default ያሟላችው ነገር አለ። እሷ በጣም inspire ነው የሆነችው። ልጁ ተለውጦላት ስታይ በትንሽዬ ለውጥ በጣም አደነቀች፣ በጣም inspire ሆነች። እኔ እስክገረም እኔ እስክደነቅ ድረስ ማለት ነው። በአካሌ በነበረው ሁኔታ የምነግራችሁ ሰው ይሄንን ለብዙ ወላጆች መናገር እፈልጋለሁ አለች። ገብቷችኋል? በራሷ ፍላጎት መጣ testimony ሰጠኝና ሄደች። ምን ላችሁ ነው? እነዚህ በ role model ውስጥ ያሉ ወላጆች ሆን ብለው strategically ሆን ብለው የልጆቻቸውን ምን ያደርጋሉ? መልካም ጎን እየፈለጉ ያደንቃሉ። ትንሿን ነገር ያጎላሉ። እንደ አንበሳ ልጅ ልጁ እስኪደነቅ ድረስ ምን አድርጌ ነው ብሎ እስኪል ትንሽ ነገር እኮ ነው ያደረገው። ትንሽ ለምሳሌ ሁል ጊዜ X የሚገባበት የነበረ ልጅ ሁለት ሁለት እያመጣ ሶስት ሲያመጣ ማለት ነው፣ ከ10 ሶስት ሲያመጣ ማለት ነው። ወይ ልጅ ሶስት አንልም አንልም። እንደውም ወላጅ ምንድን ነው የሚያደርገው መሰላችሁ? በተቃራኒ እነዛ በተለይ አንተ እንከፍ እንደውም እኮ እኔ ትለኝ ነበር አያቴ ትንሽ አስቸግራት፣ እንግዲህ ልጁን ነው እንዲያነሳሁት ልጁን ትቼ በጣም ሳማራት ነው መሰለኝ። ከዛ እኔ ደግሞ አላውቅም ምንድን ነው እያለች ያለችው። እንግዲህ ልጅ ልጅ በአንድ ሁለት ነው የሚመጣው ልጅ ነው ከዛ ልጅ። ከዛ እኔ ላንዴ ታዲያ ለምን አልነሳሽውም እና ለምን ጣልሽው? ገብቶሻል? በጣም ነበር ወይ ጨንቀኛል። ምን አድርጋብኝ ነው እንግዲህ ልጅ ወንድሜ ይመስለኛል አንዳንዴ ሳስበው። ወላጆች ምንድን ናቸው? ጥሩ አርአያ ናቸው። ጥሩ ምንድን ናቸው? አርአያ። አርአያ ማለት ምን ማለት ነው? ምሳሌ ማለት እንዴ? ስለዚህ ከነዛኞቹ ጥንቃቄ አድርጉልኝ ያልኩት ደንብ ሲያወጡ ምንድን ነው የሚለያቸው? እነዚህኞቹ የሚፈጽሙት ነው። ራሳቸው የሚያደርጉት ነው። አንብብ ካሉ ቁጭ ብለው የሚያነቡት መሀይም ሊሆኑ ሁሉ ይችላሉ። ግን ዝም ብለው ይፎግሩታል። ቁጭ ብለው ቁጭ ብለው አታንብቡ፣ ከፈለገ ከደበራችሁ አታንብቡ፣ ግን ዝም ብላችሁ ያዙና ቁጭ በሉ። ምንም ልጆች ወሬ አይወዱም፣ ወሬ አይገባቸውም። አንዱ ወላጅ መርዳት ያለበት እድገታቸውን መርዳት ያለበት አይደል? በዛ እድሜያቸው ወላጅ ልጅ ሊገባው የሚችለው imitation ነው፣ ማስመሰል ብቻ የሚገባው። ሌላ ወሬ እንደዚህ ስልጠና ምናምን ሰጪው አይገባውም። አታርግ፣ እኛ ግን ምንድን ነው ይሄን አታርግ ብዬህ አልነበረ? ይሄ እንደዚህ አርግ ብዬህ አጥና ብዬህ አልነበረ? ስለዚህ ይኸው ይሄ ውጤታችንን እያየን ነው አይደል እንዴ? ማያነብ ትውልድ አይደል? ማያነብ ማንበብን የሚጠላ ትውልድ አፍርተናል አይደል? ከመጽሐፍ ይልቅ ስልኩን የመረጠ ትውልድ አፍርተናል አይደል እንዴ? አንድ መጽሐፍ በዓመት ማንበብ የከበደው ትውልድ አፍርተናል። ስለዚህ ለምንድን ነው እዛ እድሜ ላይ አልተሰራም? ወላጅ ማድረግ የነበረበት ጥሩ አርአያ ነው መሆን ያለበት። የጥናት ሰዓት ሲባል እኔም አጠናለሁ ከአንተ ጋር ምን አደርጋለሁ? እኔም እና ዛሬ እናጥና። ስለዚህ እነዚህ ወላጆች ምንድን ናቸው? ጥሩ አርአያ ናቸው። እኔ አንድ ጓደኛዬ ጋር ልጅ ከወለዱ በኋላ ልክ 4 ዓመት ሲሞላት ሲሄድ፣ 4 ዓመት ልጇ በጣም ታውቃለች፣ ቀልጣፋ ነች። ከዛ ስገባ አንዱ ሚስትየው አንድ እግሬን ያዘች፣ እሷ ባልየው አንድ እግሬን ይዞ ካላጠብኳችሁ፣ they are engineers፣ በጣም ትልቅ ያሉ ሰዎች ናቸው። እና አታጥባም ከተመታችሁ ደግሞ ነው ልጃችን አድጋለች። ስለዚህ መማር ምን አለባት? አለባት። ለሰው ልጅ የሰው ልጅ ክብር የሰው ልጅ value እንዲገባት እንፈልጋለን። ሰውን የምትወድ፣ ሰው ከምንም በላይ ከብርም ከምንም ከምንም በላይ ከእግዚአብሔር ቀጥሎ መከበር ያለበት የሰው ልጅ እንደሆነ ለማሳየት ነው። እባክህ ተወን አጠቡ ቁጭ በይ ተጠርታ ነው ቁጭ ትላለች፣ ታያለች። Okay መጀመሪያ የምትታጠበው ካልሲ እንደዚህ ነው የሚወልቀው እያስረዷት። ከዛ አጥበውኝ ፎጣ አድርቀውኝ እጅ አስታጥበውኝ በቃ ይህ ቁጭ ትላለች። ይሄ ሁሉ እሷ እኔ ብቻ እንዳይመስላችሁ everybody እነሱ ቤት ሲሄድ ይሄ ይደረግለታል። አሁን develop አድርገዋል እሷ በቃ ገና በዚህ ነው እግር እጠቡ እንግዳ መጥቷል። አየሽ አይደለ? ስለዚህ ሰው value እየገባት መጣ። ስለዚህ አርአያ ናቸው። አንብብ፣ እንደዚህ አድርግ፣ እንደዚህ ይደረጋል፣ እግር ሰው ይከበራል፣ ሰው እንግዳ ሲመጣ ይነሳል አይደለም፣ ሆነን ነው የምናሳያቸው። ስለዚህ እነዚህ ምንድን ናቸው? ነገሮች ሆነው ነው ኖረውት ነው የሚያሳዩቸው። ኖረውት ነው እንጂ ህጉ ወጥቷል እኮ በህግ የሚመሩ ናቸው። ህጉን የሚያደርጉታል ይኖሩታል። ሰው ልጅ ክብር ይገባዋል ካሉ ክብሩን ያሳዩቸዋል። እንዴት እንደሆነ ያደርጓቸዋል። በምሳሌ እየኖሩ ያሳዩቸዋል ነው። ሌላው ጥረታቸውን ያድሳሉ። ልክ እንደዚች ማሚ እያንዳንዷን ጥረት ምን ያደርጋሉ? Wow እያሉ ያደንቃሉ። መሻሻላቸውን ትንሽ መሻሻል እኮ ትንሽ መሻሻል ከዚች ትንሽ ሲሉ በቃ celebration አለ ሁሌ እዛ ቤት። ሌላው በዚህ ምድብ ውስጥ ያሉ ወላጆች ግልጽ፣ ጽኑ እና ተከታታይ መመሪያዎችን ይሰጣሉ። እቺ ነች እቺ በጣም ወሳኝ ነች። ይዛችሁ እንድትሄዱ የምፈልገው ለምን የቤት ስራ ስለሚኖራችሁ እናንተ ቸትና በዚህ ምድብ ውስጥ ያሉ ወላጅ ግልጽ፣ ጽኑ፣ ተከታታይ መመሪያዎችን ምን ያደርጋሉ? ግልጽ ናቸው። መመሪያዎቹ ምንድን ናቸው? ውስብስብ አይደሉም። ገብቶሻል? ለምሳሌ ከከፈትክ ክደን፣ ካቆሸሽክ አጽዳ፣ ካወለክ ልበስ። የሰማችሁ አይደለ? ከታጠብክ እንደዚህ አድርግ የሚሉ ግልጽና አጭር የሆኑ ናቸው። ያው ተከታታይነት ያላቸው ናቸው። ምንድን ናቸው? ያ ማለት ምንድን ነው? ሁል ጊዜ ነው እንጂ የአንድ ሰሞን ሁኔታ አይደለም። አሁን ስለሰለጠናችሁ ሄዳችሁ በስሜት አወጣችሁ ግድግዳ ላይ ለጠፋል አቧራ የሚጠጣው ስዕል አይደለም የምትሰቅሉት። ልጆቹ develop አድርገው ባህሪ እስኪሆን ድረስ የቤተሰቡ መመሪያና change እስኪያደርግ ድረስ ምን እናደርጋለን? ተከታታይ መሆን አለበት ይላል። ሌላው ጽኑ ማለት በቃ ጽኑ ነው። ምንሽረው አይደለም፣ conditional አይደለም፣ flexible የምንሆንበት አይደለም። አይ ዛሬ እንደስለ እንደዚህ ይሁን አይባልም። በቃ ይሄ ህግ መሆን አለበት። ህግ ደስ ሲላት እንድትነሳ፣ ደስ ሲላት ሰው ሲመጣ እንዳትነሳ ማድረግ የለብንም። ቁጭ በይ ምናምን አይ የለም ነው በቃ እንግዳ ሲመጣ ቅድሚያ ለማን ነው? ለእንግዳ፣ ለትልቅ ሰው። ይሄ ጽኑ ነው። በቃ የቤቱ ምንድን ነው? ጽኑ ህግ ነው እንጂ የሆነ ጊዜ የሚቀየር የሆነ ጊዜ ደግሞ በሌላ የሚተካ አይደለም። ጽኑ ነው፣ ተከታታይ ነው፣ ግልጽ ነው መመሪያው። ለእነሱ በሚገባቸውና ቀላል በሆነ መልክ ነው የሚዘጋጀው። ሌላው ከልጆቻቸው ጋር የቅርብ ግንኙነት አላቸው። Relationship ራሱን ኮርስ ትወስዳል። ከ12ቱ አንዱ ኮርስ ምንድነው? Communication and relationship ነው። ስለዚህ ወላጅ ሲባል ምንድነው? ከልጆቻቸው ጋር ምንድነው የቅርብ ግንኙነት አላቸው፣ relationship አላቸው። የልጆቻቸውን ጥያቄዎችና ሀሳቦች በጥሞና ለማዳመጥ ምንድን ናቸው? ፈቃደኛ ናቸው። ልጅ ሀሳብ አለው። ምን አለው? አዎ፣ እንደኛ እኛ እናስባለን አይደል? ከሀሳባችን መናገር ትፈልጋለች አይደል? እነሱም በእድሜያቸው ልክ የሚያስቡት ምን አላቸው? አዎ፣ ግን ሀሳብ ሊናገር ሲል ከዛስ ምን አይነት ልጅ እናሳድጋለን? ሲያድግ ምን አይነት ሰው ነው የሚሆኑት ታዲያ? እንደዚህ አይነት ሰው የተከለከለ፣ ሀሳቡን እንዳይገልጽ የተከለከለ ሰውዬ ሂድ፣ ተኛ፣ ና፣ ብላ፣ ጠጣ አይደል? በየመስሪያ ቤቱ ተቀጥሮ የሚሰራው ሰው እንደዚህ ነው አይደል? አለቃው የሆነ ነገር እንኳን የሚናገረው ስራዬን ላጣ እንዳላጣ ብሎ በቃ አጨብጫቢ። አንዳንድ ሰው ያስቀኛል። እንደዚህ ይላል። አለቃው የሆነ ነገር የማያስቅ እንጨት እንጨት ቀልዶ ቀልዶ ይስቃል። እንደዚህ አይነት ሰዎች ናቸው። አይ አያስቅም ብሎ መናገር እኮ ይቻላል። ይሄ አሽቃባጭ ነው አንቋላጭ ነው የምንለው እኛ በተለምዶ። ከአስተዳደግ የመጣ ችግር እኮ ነው። ልጁ የሆነ ጊዜ እኮ develop ያደረገችው አይደለም ወይም ያደረገው አይደለም እኮ፣ ተርተፍ አይደለም። ለምን ሀሳቡን ወይም የማይጥልቅ ውስጥ የሚሰማውን ነገር እንዲገልጽ አልተደረገም። እኔ የሚሰማኝ ሰው በትክክል እንዳልሆነ ነው የሚናገረው ነገር ትክክል። ለምሳሌ የሆነ ድሃ እያጎሳቆለ እያየሁት እረፍቃለሁ አብሬ። ገብቶሻል አይደለ? የሆነ ሰዎችን እያማልኝ የሰማችሁ ነው። አይ no አንችልማ፣ ዝም ብለን ነው ይሄ እየታዘብነው ሰውዬው ራሱ ለምን እንጂ ልክ አይደለህም እንላለን አንልም። ለምን ሀሳባችን እንዳንገልጽ ተደርገን ያደግነው። ገብቶሻል አይደለ? ለምን እንደዚህ ብንል ይከፋዋል። አዎ እውነት ነው። ስንሞክር ተመተናላ። አይደል? እንደዚህ በሆነ አይ አባዬ ግን እኮ ይሄ ልክ አይደለም፣ ከስተምረኝ ነው በቃ አልኩ ይግባ አይደል? አያውቅም፣ አይ ሀሳብ የለውም፣ ስሜት የለውም ብሎ ስለሚያምን ወላጅየው dictator ስለሆነ እንጂ በእንደዚህ አይነት ቤተሰብ ያደገ ሀሳብህን ምን ያደርጋሉ? በጠረጴዛ ላይ ቁጭ ነው እኮ በጠረጴዛ ላይ እስኪ ሀሳብ ስጪ አስባችሁታል? እንደዚህ ልጅ ምን ሀገር ሊመራ ብላችሁ አስባችሁታል? የሰዎችን ሀሳብ የሚያከብር፣ የሚያዳምጥ፣ ማዳመጠው ደግሞ ትክክለኛው ማዳመጥ። ብዙ ጊዜ የኛ ችግር ምንድነው? ስናዳምጥ መስማት ምንፈልገው ነው የምናዳምጠው አይደል? ስለዚህ ምንድነው የምናደርገው? ብዙ ጊዜ ይሄ ሰውየው እያወራ ነው መርጠን ነው፣ selective ነን። Selective listener በቃ ሰውየው ምን ይፈልጋል? ልክ ዝም ብሎ ሲያወራ ሌላ ቦታ እንሄዳለን። የስ ምን ፈልጋት ነገር ሲያ መለስ እንላለን። Selective ነን። ለምን? ይሄም ታች የተሰራብን ስራ ነው። እዚህ ሁሉ ነገር የሰማችሁ ነው ተካቶ ያለቀው እስከ 7 ዓመታችን ነው። እስከ ስንት ዓመታችን ነው? እስከ 7 ዓመታችን እየመነዘርን ነው የምንኖረው። እንደ ስንቅ ነው እያወጣን እየኖርን ያለ ነው። ስለዚህ አንድ ወላጅ ገና ሊጋባ ሲያስብ ነው ስልጠና መውሰድ ያለበት ምለው እንደዚህ ነው። ወይ ደግሞ እርጉዝ በሆነችበት ሰዓት ነው ቶሎ ስልጠና መውሰድ ያለባት። ለምን? ሁሉ ነገር ተሰርቶ ያለቀው ተካቶ ያለቀው እስከ ስንት ዓመታችን ነው? እስከ 7 ዓመታችን ነው። ፍቅር ይሰጣሉ፣ ህግንም ተግባራዊ ያደርጋሉ፣ ይቆጣጠራሉ። ግን ለምን እንደሚቆጣጠሩ ነግሯቸዋል። ግልጽ አድርገው እኔ የምቆጣጠርህ ወይም ደግሞ ህግ አውጥቼ እንደዚህ ላስጨንቅህ አይደለም፣ በስርዓት እንድትመራ ነው። እቺ ምድር በምንድን ነው የምትመራው? በስርዓት ነው የምትመራው። የዓለም ህግ ነው፣ የፈጣሪ ህግ ነው የምናስተምራቸው እኮ፣ የራሳችን ብቻ የቤታችን እኮ አይደለም። የፈጣሪ አትስረቅ፣ አትዘሙት የሚለውን፣ አትመኝ፣ አትመቀኝ የሚለውን ጭምር እኮ ነው ህግ የምናስተምራቸው። ግን ህጉን በፍቅር ነው የምናሳያቸው። ገብቶሻል አይደል? እንዴት ነው እንዲህ ይሄ ካልሆነ እንዲህ ይሆናል አይደለም። በፍቅር ገብቶሻል? በፍቅር በፍቅር እናደርጋቸዋለን፣ እነግራቸዋለን፣ እናስረዳቸዋለን። ሌላው ልጆች እነሱን በሚመለከት ጉዳይ ላይ እንዲወያዩ ይደረጋሉ። አያቸው አይደለ? ውሳኔ decision making የሚባል ነገር በዚህ እድሜያቸው ይጀምራሉ። መጀመርም አለባቸው። አለበለዚያስ ሁሌ በሰው አዎ አይደል ባንስማማም አልተስማማንም እኮ ሀሳቡ ላይ ገብቶሻል አይደለ? ሀሳብ እኮ አለ። ውሳኔ ላይ እኔ በቃ በዚህ ውሳኔ አልተስማማውም። ይሄ አይመጣም። ትዳር ላይ ካደገ ግን እነዚህ ልጆች ያደርጋሉ። ስለዚህ ልጆች እነሱን በሚመለከት ጉዳይ ላይ፣ እነሱን በሚመለከት ማለት መዝናኛ ለምሳሌ ይመለከታቸዋል አይመለከትም? ቲቪ ይመለከታቸዋል አይመለከታቸውም? ትምህርታቸው ራሱ ይመለከታቸዋል አይመለከታቸውም? ስለዚህ ይሄ ጉዳይ day to day ለምሳሌ ዛሬ ከትምህርት ቤት ሲመጣ ታደርጋላችሁ? እስኪ ጠይቃችሁ በየቀኑ ዛሬ ምን ተምረህ መጣክ? ዛሬ እስኪ የተለየ ነገር ምን አገኘክ? ምን አጋጠመክ? ማለት ስራዬ ብሎ እንኳን እንደሱ ልታደርጉ አይደለም፣ ልጁ ሲጀምር እኮ ነው። እስኪ ደክሞኛል እባክህ ማሚዬ፣ ዛሬ ሚስ እንደዚህ ሆና ምናምን፣ ኧረ እስኪ እባክህ ተወኝ፣ እኔ ራሴ ራሴ ጣጣ አለብኝ ምናምን፣ ያንተ ወሬ አያልቅም። ሀሳቡ እኮ እየነገረን እኮ ነው። የሰማችሁ ነው እየነገረን፣ ግን እሱ ምንድን ነው አይገባንም እኛ ስለማናውቅ እድገቱ እየቀጨጭ ነው። ገብቶሻል? Communication እድገቱን ማህበራዊ እድገቱን እየቀጨጭ ነው፣ አልታወቀንም። ስለዚህ እነሱን በተመለከተ በተለይ ውሳኔ መስጠት አለባቸው። እንዳቅማችሁ እኔ አቅሜ ይሄ ነው፣ ብሬ ይሄ ነው። በዚህ ብር ሶስት አራት ቦታ መሄድ እንችላለን። አንደኛ green ቦታ፣ አንደኛ እንደዚሁ፣ ሁለተኛ እዚህ ቦታ እንሄድ እንችላለን። Which one is the best? Picture አዘጋጅታችሁ የትኛው ይመችሃል? ይሄኛው። እሺ፣ ወሰነ አልወሰነም። ስለዚህ በህይወቱ ላይ ማንም እሱ ላይ መወሰን እንደሌለበት ገባው። ይሄ ማን ያደረገው? ወላጅ። እኛ ግን ማንም ይወስንልን? ዛሬ ማንም ይወስንልን? አላ እንደ ከ CV ያችን ጀምሮ፣ ከዲግሪያችን ጀምረን ዲግሪ እናዘጋጃለን። እንደዚህ እንደዚህ እንላለን፣ እናስገባለን። በዚህ ያህል ቅጠሩን ወይ ደግሞ በቃ አላ እናወጣለን ነው አላ ገንዘብ እናወጣለን። ከዛ በኋላ ምን ያደርገናል? አለቃው ወይም ደግሞ የቀጣሪው አካል ምን ያደርገናል? ምን ያደርገናል? ይወስንልናል። ለእኛ ገቢያችን ያደርግልናል። እስኪ no ብሎ ይሄዳል እንዴ? የለም። በዚህ ዘመን እሺ ነው። ከዛ በኋላስ ና ሂድ፣ ተኛ፣ ብላ፣ ተነሳ፣ ተቀመጥ፣ ሁሉም በማነው no ማለት አይችልም። ተነጠቀ። እዚህ ነው አብዛኛው ሰው እንደዛ ነው የሚኖረው። ለምን? በልጅነቱ በቃ ያልተስማማውን ነገር እሱን የተመለከተው ነገር ነው፣ እሱን የተዋር የሚመለከተው no እንዲህ እኮ ልትለኝ አይገባም። ገባሽ አይደለ? ምን ሰዎች አሉ በዛኛው ቤተሰብ ያደጉ። እኔ ሀሳብ አለኝ፣ የራሴ ሀሳብ አለኝ፣ የራሴ ውሳኔ አለኝ። እንደዚህ አይነት ነው ዓለምን የቀየሯት በነገራችን ላይ። እኛ ግን ፈሪ አድርገው ነው ከላይ ያሉ ሰዎች ያሳደጉን። ተርበትባች አይደለ? ድንጉጥ አድርገው ያሳደጉን። ስለዚህ ከዚህ ቦታ እንጀራዬን አጣለሁ፣ ከዛ ሴት እሆናለሁ፣ መንገድ ላይ መውደቄ ነው፣ ከዛ ልራብ ነው፣ ስራ አጥቼ ቤት ልቀመጥ ነው አይደለ? ሽባ አድርገው አልፈስፍሰው እንዳሳደጉን ይገባችኋል እንዴ? No ብለው የወጡት እኮ እኮ ሚሊዮነሮች ናቸው። No ብለው የወጡት እኮ ቀጣሪ ሆነዋል እነሱ ራሳቸው። ለምን ወላጅ ብለው አሳድጓቸዋል። አንተ ለራስህ ህይወት ተጠያቂ አንተ ነህ፣ መወሰን ያለብህ። ስለዚህ በትንሹ በትንሹ እናደርጋቸው አሳዩአቸው። ከሚመለከታቸው ነገር ከሚመለከታቸው በውስጥ ደግሞ ያለው ነገር ሁሉ ይመለከታቸዋል። ልጆች መኝታቸው ይመለከታቸዋል፣ ቲቪ ይመለከታቸዋል፣ everything ነገር ይመለከታቸዋል። ስለዚህ discuss ማድረግ ነው ከነሱ ጋር በግልጽነት። ይሄ እንደዚህ ነው፣ ይሄን ትመርጣለህ፣ ይሄ መጥፎ ነው፣ ይሄ እንደዚህ እንደዚህ የሚባለው ፊልም ደስ አይልም። ቶምና ጀሪ ተንኮል ነው የሚያስተምረው። ገብቶቻል አይደለ? እሱን ከምታይ ይሄ አስተማሪ ነው። ስለዚህ ይሄን ብትመርጥ ደስ ይለኛል እንደ ወላጅ። አይ ይሄ ነው ካለ ምርጫውን ማክበር ነው። ገብቷችኋል አይደለ? ከዛስ ቀስ በቀስ ግን ታስለቅቃላችሁ። ምርጫው መጀመሪያ መወሰን እንደሚችል አሳዩት። በህይወቱ ላይ ማንም ሰው ጣልቃ እንደማይገባ ግን ተረዳ ልጁ። ስለዚህ no የሚል ነው። ማንም እንዳያርስበት፣ ማንም እንደፈለገው ና ሂድ ግባ ማለት አይችልም። እሱ እንደዚህ አይነት ልጅ። ሌላው ነገር ግን ከጀርባ ያለው ምክንያት ያብራራሉ። ምን አስፈላጊ ነው ሲገኝ ጥብቅ ቁጥጥር ያደርጋሉ። አዎ፣ በተለይ ጎረመስ ሲሉ ምን ያስፈልጋል? ጠበቅ ያለ ምን ያስፈልጋል? ቁጥጥር ያስፈልጋል። ጥብቅናው ግን dictator አይደለም። Still ያደርጋሉ። ከጀርባ ያለው ምን ያደርጋሉ? ምክንያት ያብራራሉ። እኔ መቆጣጠር ለዚህ ነው፣ መከታተል ለዚህ ነው እንጂ አንተ መከታተል ፈልጌ አንተ ሰላም አይደለም። ግን አደጋ ስላለ አደጋውን እኔ እንደሆነ ስለማየው ምን ማለት ነው? ታብራሩላቸው በቀላሉ ኳስ ተጫዋች ትሏቸዋላችሁ። ኳስ ተጫዋች 22 ናቸዋል፣ ይራወጣሉ አንድ ውስጥ ሁለት አሰልጣኞች ደግሞ ደጅ አሉ፣ በዛና በዚህ አይደለ? ስለዚህ ምን ይላል አሰልጣኝ? በዚህ ጋር አድርገው አረ በዚህ ጋር ከበደ ነገር ነው which means ሁሉንም ማየት ስለሚችል አንተ ማየት ማትችለው ነገር እነሱ ሲጫወቱ ማየት አይችሉም። ስለዚህ አሰልጣኝ ይላል በዚህ ጋር ቀልብ ይልሃል። ለምን አየህ፣ በዛ ጋር ስኬታማ እንደሚሆን ያውቃል፣ እንደሚያገባ ያውቃል። ስለዚህ በዚህ ጋር ይላል። ወላጅም እንደዚህ መስሎታላችሁ። You are player፣ አንተ ተጫዋች ነህ፣ እኔ ደግሞ ምንድን ነኝ? Coach ነኝ፣ እኔ አሰልጣኝ ነኝ። ስለዚህ ልጄ እኔ በምመራህ አይዞህ እንዴ ታዲያ አሰልጣኝ ሳይሰለጥን ያሰለጥናል እንዴ? ግን የሰለጠን ነው አይታችኋል። ግን በማን ነው? ባልሰለጠኑ ሰዎች የሰለጠን ነው የኖር ነው። አያችሁ እንዴት እንደመጣ ምንም በማያውቁ ሰዎች ነው ተሰርተን የመጣ ነው። ይኸው የልጆችን ስሜት፣ ፍላጎታቸውን፣ አስተያየታቸውን ይቀበላሉ፣ ያከብራሉ፣ ደግሞ ያስፈጽማሉ በአቅማቸው ልክ። ውጤቱ ምንድን ነው ስንል ደስተኛ ናቸው። አይ የተቃራኒ እነዛ ተቃራኒ ናቸው። ለዚህ ደግሞ ደስተኛ ናቸው፣ sociable ናቸው፣ ተግባቢ ናቸው፣ ተጫዋች ናቸው። Skill ኣቸውን ሸጠው ሀብታም መሆን የሚችሉ ናቸው። የራሳቸውን ውሳኔ መወሰን የሚችሉ ጀግኖች ናቸው። ገብቷችኋል? No ማለት የሚችሉ ሰዎች ናቸው። ከሰው ጋር አብረው ሲያሙ ሲልከሰከሱ አታገኟቸውም። በቃ የሰዎችን ነገር በደንብ በልተው ጠንቅቀው ያደጉ ናቸው። ስለዚህ ያድጉ ስብዕናቸው ሰርቷል። ገብቷችኋል? የሰዎችን ስሜት ያከብራሉ፣ የሰዎችን አስተያየት ይቀበላሉ፣ በልዩነት ያምናሉ፣ ዘረኛ አይደሉም። የባለጌ ሲባል ታውቃላችሁ? ማን የተሰደበው በዚህ ሰዓት? ወላጅ። የባለጌ ልጅ። እንደዚህ አይነት ሰዎች ናቸው የባለጌ ልጆች። እኔ ማየው ወላጆቻቸውን ነው። በዛ ሰዓት ማየው እንዴት አድርጎ ቢያሳድጓቸው ነው? እንዴት አድርጎ ጋጠ ወጥ አድርጎ ያሳደጓቸው? እንዴት አድርጎ አመፀኛ አድርጎ ያሳደጓቸው? እንዴት አድርጎ ጽንፈኛ አድርጎ ያሳደጓቸው? ገብቷችኋል አይደል?
እንዴት አድርገው ህገወጥ አድርገው ያሳደጓቸው? ህገወጥ እንግዲህ እነዛ እኮ ሲሞክሩ የነበረው ምንድን ነው? እኔ እኮ ይገርመኛል እኮ፣ ህግ እኮ አወጥተዋል። ህገኛ ሊያደርጓቸው አልነበር እንዴ? ህጋቸው ግን ያለ ፍቅር ስለሆነ ምን አደረጋቸው? አጠፋቸው ልጆቹ። ስለዚህ ይኸው ሀገሪቷን የሚበጠብጡ፣ ሀገሪቷን የሚያጋጩ፣ በሃይማኖት ከሃይማኖት ጋር የሚያጋጩ፣ ከዘር ከዘር ጋር የሚያጋጩ ትውልዶች አፍርተናል። እውነት ሐሰት? ሌላው በአብዛኛው በራስ መተማመን አላቸው። በአብዛኛው ራሳቸውን ይቆጣጠራሉ። ተግባቢ ናቸው። ቅድም እንዳልኩ ለጋስ ናቸው። ሩህሩህ ናቸው። በጣም ሩህሩህ ናቸው። ለምን? ምሳሌ አሳይቷቸዋል። ልጃቸውን ይዞ ሲሄዱ እና ሳንቲም ስጪ አያችሁ አይደል? Church ም ሲሄዱ መስጊድም ሲሄዱ ለዚህ ለድሃ ልጅ ስጪ ይስሟቸዋል። ልጆቹ ፍቅር ሲያድጉ ለወደቀ ሰው የሚራሩ፣ የሚያዝኑ፣ ያን የተቀረጸባቸው፣ ያን ማህበራዊ ጽሕፈታቸው፣ ያን ስሜት ተጋብቷል፣ ተሰርቶ አልቋል። ስለዚህ ሲያድጉ ሩህሩህ ናቸው። የተግባባን ነው። ሌላው ተባባሪ ናቸው። የ teamwork፣ በ teamwork መስራት ያምናሉ። በ teamwork የሚያምኑ ናቸው። ለምን? ቤተሰቡ ምን አድርጓቸዋል? አሳታፊ ቤተሰብ ነው አይደል? በ teamwork ነው ቤተሰቡ እንዳለ የሚንቀሳቀሰው። ዛሬ አንተ ቤት ትጠርጋለህ፣ አያስ ጊዜ ሲያስተምሯቸው፣ አንተ ነገ ዕቃ ታጥባለህ እየተባሉ ያደጉት እንደዚህ ተስማምተው። ስለዚህ በ teamwork ቤታቸው እንዴት እንደሚያምር አይተዋል፣ ትንሿ ቤታቸው። ስለዚህ ነገ እነዚህ ሰዎች ምሩ ቢባሉ ሀገር መምራት ይችላሉ። ለምን? ቤተሰቡን የመራ ሀገር መምራት ይችላል። ሌላው ከፍተኛ አሸናፊ ወይም ውጤታማ ናቸው። በቃ በትምህርታቸው successful እነዚህ ናቸው ሁሌ። ሶስተኛ የፍቃድ አስተዳደግ የወላጅነት ዘይቤ ሶስተኛው። እነዚህ ደግሞ ምን አይነት ሰዎች ናቸው? ህግ የሚባል የማይስማማቸው፣ ሞቃቅ አድርገው የሚያሳድጉ ናቸው። እነዚህ ደግሞ ልጆቻቸው ምንድን ነው ፍቅር ብቻ ሰጥተው የሚያሳድጉ ናቸው። ተቃራኒ ናቸው። አንደኛው ፍጹም ተቃራኒ ናቸው። ከሁለተኛው የሚያመሳስላቸው ምንድን ነው? ፍቅር ይሰጣሉ። እናስ ከልጁ ይምጣ ነው ምላሽ ነው የሚፈልጉት። ከልጁ ይምጣ ነው እንጂ ከነሱ የሚወጣ ነገር የለም። One way ነው communication ኑ። Which means ልጁ ባባ እንደዚህ እፈልጋለሁ፣ እሺ እሺ ልጄ፣ እንዲወዷቸው የሚፈልጉት ምንድን ነው የሚፈልጉት? በቃ ልጄ ይውደደኝ፣ ልጃቸው እንዲወዳቸው ብቻ ነው የሚፈልጉት። ከዛስ እነሱ አቅራቢ ናቸው፣ ግብአት ናቸው። ልጁ የጠየቀው ሁሉ ይደረግለታል። ይቀብጣል፣ ልጁ አይገልጸውም። መምህር የሚማቱ ተማሪዎች አይታችኋል? እንደዚህ አይነት ናቸው። መምህር አይሰሙም፣ ሊሰሙ አይችሉም። ምን ስለሆንክ ነው ይላል። ምን ስለሆንክ ነው? አባቴ እኮ እንትን ነው ይላል። አንተ ያንተን ደሞዝ እኮ ይላል መምህሩን ማለት ነው። እንግዲህ አስባችሁታል። ከዛ እጅ ወስዶ ስለዚህ መምህር ይማታል። ለምን ከየት አመጣው? ከዚህ ከአስተዳደግ የወጣ ልጅ ነው። ለምን ሀሳቡን ሁሉ ያስፈጽሙለታል። ስለዚህ ምን ብሎ አድርገህ ልጁ ትክክል ነው ብሎ ያስባል። እና dictator ይሆናል። በቃ እሱ ራሱ በቃ ይሆናል አይደለ? አምባገነን ነው የሚሆነው። እነሱ ለፍቅር ሰጠን ብለው እኮ ልጁ ወደ የሚወስዱታል። በቀጥታ ወደ አምባገነን ወላጅነት ነው የሚወስዱት። አመፀኛ ነው የሚያደርጉት። ስለዚህ ለስርዓትና ለልጆች ለዕለት ተዕለት ህይወት ምንድነው እንቅስቃሴ ዝቅተኛ ትኩረት የሚሰጡ ናቸው። ለፍላጎቶቻቸው ግን ከፍተኛ ምላሽ የሚሰጡ ናቸው። ሳይክል ግዛልኝ የሚሆን፣ መኪና ግዛልኝ የሚሆን፣ ይሄ በርገር ግዛልኝ የሚሆን፣ ፒዛን ግዛልኝ የሚሆን፣ እንደዚህ ይሄን ትምህርት አልፈለኩትም ካለ ኧረ አልፈለገውም፣ አዎ እሺ ለምን አይልም፣ ሄደም አይጠይቅም። አውጥቶ ይሄ ነው የምትገባው፣ ይሄ ነው የሚፈልገው፣ ያው አይጠራም፣ በቃ እዛ ማስገባት ነው። በቃ ይሄ እንደዚህ አይነት ወላጆች ናቸው። የሚያቀብጡ ናቸው። ፈቃደኛ ወላጆች በጣም አፍቃሪ ናቸው። ጥቂት መመሪያዎችን፣ ደንቦችን ይሰጣሉ። ጥቂት ለምሳሌ ምን ሊሉ ይችላሉ? በቃ ምን ልበላችሁ፣ ጥሩ ጓደኛ ያዝ። ጥሩ ጓደኛ ምን እኮ አያውቅም ልጁ፣ ከመጥፎ ሰው ቀጥቷል እቺ ሊሉ ይችላሉ። በተረፈ ግን የት ነው የሚውለው? እንዴት ነው የሚውለው? ህግ መኖር አለበት። እንደዛ ልክ እንደ አርአያ ጭራሽ ቁጭ ብለው አርአያ ላሳዩ፣ ኧረ ጭራሽ ትዝም አይላቸውም። በቃ ልጅ የሚፈልገውን ነገር ከሰጠነው እኛን ከወደደን ጥሩ ሆኖ ያድጋል ብለው የሚያምኑ ናቸው። ሌላ ጥቂት መመሪያዎች ማለት ነው። እነዚህ ወላጆች ከልጆቻቸው ጋር የበሰለ ባህሪን አይጠብቁም። አያቸው፣ የበሰለ ባህሪ፣ ልጆች ግን የበሰለ ባህሪ አላቸው። በየጊዜው maturity በአንድ አይደለም። ከ1 ዓመት 2 ዓመት እየበሰለ ነው የሚሄደው ልጁ። ከ2 ዓመት እስከ 4 ዓመት አይደል ያውቃል አይደል የተባለ ይሄ ልጅ እንዳይመስልሽ ያውቃል የሚባለው እውነት ነው። ስለሚያውቅ ነው። ልጅ ሁሉ አይደለም። ገባችኋል? 14 ዓመት ልጅና የ4 ዓመት ልጅ አንድ አይደለም። እኛ እነዚህ ቤተሰቦች ምንድን ነው የሚያስቡት? የ14 ዓመቱና የ4 ዓመቱ እኩል ነው ለእነሱ። ሁሉ ምንድን ናቸው? እንጭጭ ናቸው ለእነሱ ልጆቻቸው። ስለዚህ እየበሰለ የሚሄደውን ባህሪያቸውን ስለማይገነዘቡ ነው ልጆች እየጠፉ የሚሄዱት። ልክ 12 ዓመት ላይ ልጁ porn ጀምሯል። እነሱ ግን የሉ። ከእኔ ጋር ናቸው። ልጁ እኮ በቃ ርቋቸው ርቋቸው እንደዚህ ይሄዳል። ወይም ደግሞ ልጁ ራሱን የሚያገኘው ትልቅ ውቅያኖስ ላይ መሀል ላይ ነው ያለው። በዛ እድሜው እነሱ ስትል ልጁ ምንድን ነው? ህፃን ነው፣ ምንም አያውቅም። እነሱ ናቸው ህፃን፣ የማያውቁት እነሱ ናቸው። ስለዚህ የበሰለ ባህሪን አይጠብቁም። ትልቅ ስህተት። አንድ ወላጅ ግን ልጁ በየጊዜው የአካላዊ እድገት እያመጣ እንደሚሄደው ሁሉ የአእምሮ ብስለትም እያመጣ ይሄዳል። የስሜት እድገት ያመጣል። የማህበራዊ እድገት ያመጣል።
ለአእምሯዊ እድገት እያመጣ እንደሚሄድ ማመን አለባቸው። ብዙ ጊዜ ከወላጆች ይልቅ እንደ ጓደኛሞች ይመሳሰላሉ። ስለዚህ በጣም እንደውም እንደ አንዳንድ ወላጆች እንደ እኮ ልጄ ጓደኛ አይነት ይላል። በፍጹም ወላጅ የራሱ መስመር አለው፣ ልጅ ደግሞ የራሱ መስመር አለው። ምንም እንኳን relationship ኣችን የጓደኛ ሊመስል ይችላል። ወላጅ ግን መርሳት የሌለበት ነገር ወላጅነቱን ነው። አንዳንዴ shame ያስይዟቸዋል። ልክ እንደዚያ ቤተሰብ ከሆነ ማሚዬ በቃ ምናምን ዛሬ ፓሪ አለ ምናምን ሲል እሺ በቃ ችግር የለም ሂድ ጨፍር፣ ብር ከቦርሳ ወጥቶ ይሰጣል። ሳም አድርጎ ምናምን ፍቅር ሰጥቶ ለምን ልባቸው ስላወቀ ነው እንደዚህ የሚያደርጋቸው። እሱ ቀድሞ ለመሰለ ልጁ። ስለዚህ ብዙ ጊዜ ከወላጆች ይልቅ እንደ ጓደኛሞች ይተያያሉ ማለት አሁን በጣም የምትዳፈረው ጓደኛሽን ነው። ስለዚህ መዳፈር ይጀምራሉ። Daddy ዛሬ እንትን አለብኝ፣ ፓርቲ አለብኝ፣ ይሄን ያህል ብር አምጣ፣ ዛሬ እንደዚህ አለብኝ መባል የሌለበት ነገር ማለት ነው። ለአባት ለወላጅ ምን ነገር የሌለበት። ከዛ የልጁ የሆነ ቀን የት ያገኘዋል? ራቁት ጭፈራ ቤት ያገኘዋል ልጁ አንድ ቀን። ገብቷችኋል አይደል? ስለዚህ ይሄ ነው። ወላጆች ለልጆቻቸው ጥቂት ጥያቄዎች ያቀርባሉ። ጥቂት ጥያቄዎች ያቀርባሉ። ምሳ በላ፣ እራት በላ ልጄ፣ በቃ አለ አይደል የሆነ እንትን የሚፈስ ነው ይመስላቸው ልጁ። ሌላው ተግሳጽ የላላ ነው። ይሄ ቁጣ ቅጣት የሚባል ነገር አያውቁም። Almost የላላ ነው። ወላጆች ለልጆቻቸው ከመፍራት ይልቅ ለልጆቻቸው ፍላጎት ማሟያ ምንጭ ናቸው ብያለሁ ቅድም። እምብዛም አይቀጡም ብለናል። እንዲሁም ደግሞ ልጆቻቸውን መቆጣጠር የማይፈልጉ ናቸው። ሞቃትም በራድም አይደሉም፣ ለብ ያሉ ናቸው። አያሳዝንም? ለብ ያለ ውሃ ጠጥቶ ያውቃል? ምን ያደርጋል? ያቅለሸልሻል። You see፣ ልጅሽ ሲያቅለሸልሽ አስበሽዋል? እንደዚያ ወላጆች ማለት ነው። በቃ life ኣቸው የሚያቅለሸልሽ life ነው የሚኖሩት እንደዚህ አይነት ሰዎች። ለሰው ላይ የሚያያቸው አይደል? አሁን ቅብጥ ብሎ ሶፋ ላይ የሚዘል የሆነ ስርዓት የሌለው ልጅ አንቺ ላይ መጥቶ እቃሽን ብርብር ክፍት አድርጎ አስበው እዚህ ጋር አስቡ። አንድ imagine ሰው ቤት ሄዳችሁ አንቺ እስኪ ቦርሳሽ እንደዚህ እንደዚህ እያለ ቢበረብርብሽ ደስ ይልሻል? ማንን ነው በዛ ውስጥ የምታየው? ወላጁ እንደዛ ማለት ነው። እሺ፣ ስለዚህ እንቀጥል። አራተኛ እና የመጨረሻው አሁን ለመወያየት እንዘጋጃለን። አራተኛው ያላሳታፊ ወላጅነት ዘይቤ ነው። በነገራችን ላይ እነዛ ሰዎች ምንድን ነው የሚሆኑት ብትሉኝ ያልተጠቀሰ ነገር አለ አይደለ? ምንድን ነው ውጤታቸው? እነዚህ በሞልቃቃ ቤተሰብ ያደጉ ልጆች ምንድን ነው? በቃ መረን ላይ የሌለሽ ናቸው። በህግ የማይመሩ ናቸው። አመፀኞች ናቸው። ትዕቢተኞች ናቸው። የሚያቃጥሉትም እነሱ ናቸው። ገብቷችኋል አይደለ? ይህችን ሀገር የሚያቃጥሉ እነዚህ ናቸው። ሙሰኞች ናቸው። በጥቅም የሚቀሳለ ምን ላይ ሁሌ በጥቅም አለ ሲያሳድጓት ሙሰኛ በነገራችን ላይ ከእንደዚህ አይነት ነው የሚወጣው። አብዛኛው የኢትዮጵያ ሙሰኛ ከእንደዚህ አይነት ያሳደገው ልጅ ነው። ስልጣን ላይ ሲወጣ ሙሰኛ ለምን? በጥቅም ብቻ ነው። የራሳቸውን ፍላጎት ብቻ ማሟላት ነው የሚፈልጉት። Who cares ነው። አንቺ ከየትም አምጪው፣ ቦርሳሽን በርብሮ ገልብጪው፣ አራቁት ማድጋሽን አምጪው ይበላል። ህሊና ቢስ ናቸው እነዚህ ሰዎች። ሞራል የሌላቸው ናቸው። ለምን ሲያሳድጓቸው መረን አድርገው ሞራል ህሊና ቢስ አድርገው ነው ያሳደጓቸው። ስርዓት አልበኛ አድርገው ነው። ወደ ውስጣቸው እንዲያዩ ተደርገው አላደጉም። ህግ የለም። ህግና ስርዓት የማያውቁ ናቸው። ዲሲፕሊን የማያውቁ ሆነው ነው ያድጉት ማለት ነው። ሌላው እነዚህኞቹ ደግሞ ምንድናቸው? ለልጆቻቸው ምላሽ የማይሰጡ ናቸው። አራተኞቹ ደግሞ በጣም ነውረኛ ናቸው። ምንድን ናቸው? ነውረኛ ናቸው። ከነዚህ በጣም ሶስተኛው ይሻላል እውነት ለመናገር። እነዚህኞቹ ሴተኛ አዳሪነት የሚፈጠረው ከዚህ ቤተሰብ ነው። ጎዳና ተዳዳሪ ከዚህ ቤተሰብ ነው የሚወጣው። ገብታችሁ አይደለ? የሚሞቱ suicide የሚያደርጉ ወጣቶች ከዚህ ቤተሰብ ነው የሚወጡት። እናያቸው እስኪ እነዚህ ቤተሰቦች እነማን ናቸው? ለልጆቻቸው ጭራሽ ጭራሽ ምላሽ neglect ናቸው። ልጅ እንደወለዱ አያውቁም። አይገርምም? እንደወለዱ እኮ ረሱትና ሴክስ ምናምን ለእነሱ ምርጫቸው አለ። እዛው ጋር position ምናምን ሊያደርጉ ይችላሉ። ልጆቻቸው ፊት እየሰማችሁ ነው። ልጆቻቸው ፊት እንደዚህ ያደርጋሉ። እሱ ብቻ አይደለም እንጂ ምን ሊያደርጉ ይችላሉ? ሰዎችን ያማሉ፣ እርስ በርስ ይደባደባሉ። ቦክስ እየሰማችሁ አይደል? ብዙ ጊዜ እነዚህ 24 25 ዓመት የሚጋቡ ናቸው እንደዚህ ችግር ያለባቸው፣ ገና ሳይበስሉ የሚጋቡ ነው አይደለ? በጣም ድብድብ ውስጥ የምታዩ ብዙ ወልደዋል እኮ ልጆች የሚያዩት ነገር አለ። Wrestling ዱብ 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 ሲደራረጉ ያሉ። Divorce ብዙ ጊዜ በፍቺ የሚጠናቀቀው እዚህ ቤተሰብ ውስጥ። ለዚህ ነው ወደ ጎዳና የሚወጡት። ለዚህ ነው ሴተኛ አዳሪ የሚሆኑት ልጆቹ። ለምን በዛ በ6 ዓመት ጨቅላ ህፃን ውስጥ ሴክስ ሲያደርጉ አይቷል። አንድ ያጋጠመኝ አንድ መምህር የነገረችኝ ስልጠና ስሰጥ እኔ የገጠመኝ ልንገር አለችኝ። የዛብ ትባላለች። በጣም Adventist teacher ነች። እና ምን አለች? እኔ psychologist አይደለሁም አለች። ግን ልጁ እየመጣ ጉድጓድ እየቆፈረ ብይ እንደምንጫወትበት ብልቱን አውጥቶ፣ ህፃን ልጅ ነው እንግዲህ የ6 ዓመት የ8 ዓመት ልጅ ያንን ያደርጋል አለ። እነሱ የሚያደርጉትን ራቁት ሆኖ ከዛ ደነገጥኩ። ተማሪ ይስቃል፣ ከቦት ተማሪ ይስቃል፣ ምናምን ከፍ ያሉትን ዝም ብሎ ይስቁበታል። ከዛ ወሰድኩትና አባብዬ አብልቼ አጠጥቼ አለች። ምንድን ነው የሆንከው? ምንድን ነው ስለው አባዬና እማዬ የሚያደርጉትን ነው በየቀኑ ማድረገዋል። የ6 ዓመት ልጅ ነው ያልኳችሁ እናንተ ይገባችኋል። ግን ይሄ ልጅ ምንድን ነው የሚሆነው? ተስፋው ምንድን ነው? ውስጡ ሳይ የገባው ነገር ገባችሁ አይደለ? ተረድታችሁ አይደለ? ስለዚህ ልጆች ምንድነው በቃ neglect ናቸው። ይሰዳደባሉ፣ ይጮሃሉ፣ ይመታታሉ፣ ልጆቻቸውን blame ያደርጋሉ። The only thing በቃ ለሰራተኛ ነው ትልቁ ስራ የሚሰሩት ለሰራተኛ ሊጥሉ ይችላሉ። ይሄ ማለት በዝቅተኛው ኑሮ አይደለም፣ እስከ ከፍተኛው ኑሮ ነገራችሁ። እሺ፣ ትልቅ በሚኒስተር ደረጃ ሊሆን ይችላል። ይህም ማወራችሁ እንደዚህ አይነት ወላጅ ልጆች አሉ የሚወጡ፣ ከእንደዚህ አይነት ቤት ውስጥ የሚወጡ ልጆች ምን እንደሚሆኑ አስቡት። ስለዚህ ምንድነው they don't care፣ በቃ neglect ናቸው። ባጭሩ እንደወለዱ እረስተውታል። ህይወት ያለው ነገር እዚህ ጋር እንዳለ አያውቁም። አያውቁም አይደለም እኮ አውቀው፣ ለምን ለስሜታቸው ተገዥ ናቸው። የራሳቸውን need አሟልተው አልጨረሱም ገና። የሴክስ ፍላጎታቸውን አልጨረሱም። የመብላት ፍላጎታቸውን አልጨረሱም። የመዝናናት ፍላጎታቸውን አልጨረሱም። So ልጁ ስሜት አለው፣ ያድጋል፣ አይገባቸውም። ራሴ ቀቅሎ ይወጣሉ። የሚገርማቸው ቀቅሎ ይዝናናሉ፣ ይጨፍራሉ፣ ይጠጣሉ፣ ያድራሉ። አንድ ባልየው ያድራል፣ እናትየው ታድራለች፣ ልጆቹ ብቻቸውን ያድራሉ። እየገባቸው ነው ማወራቸው። ከእንደዚህ አይነት ቤተሰብ የሚወጡ ልጆች ደግሞ አሉ። ለልጆቻቸው ፍላጎትና ስሜት ደንታ የላቸውም። ከምግብ፣ ከልብስ፣ ከመጠለያ የዘለለ ለልጆቻቸው ማሰብ አይችሉም። በቃ ባጭሩ ከዚህ ከሶስቱ ውጪ ማሰብ አይችሉም። ይህን አይፈልጉም። የራሳቸውን ስሜትና ፍላጎት ለማርካት ሲጠመዱ ናቸው። ስለዚህ እነዚህ ልጆች ምን ያጋጥማቸዋል? የመንፈስ ጭንቀት፣ የአእምሮ ጤና ችግር መጨመር፣ ሳያስቡ የመንቀሳቀስ ዝንባሌ፣ ሳያስቡ ማለት ግን በደመ ነፍስ ነው ልጆች እንደዚህ አይታችሁ ከሆነ ትምህርት ቤት ውስጥ ጸጥ የሚሉ ልጆች አሉ። በቃ ዝም ብሎ ፈዘው አስተማሪው ይለፈልፋል፣ ትምህርት አይገባቸውም። ለምን እነሱ የሚጮሁባቸው አባትና እናት የተደባደቡት ነው የሚያቃጭልባቸው። በቃ እሱ የተሰዳደቡት ያደረጉት ምናምን እንደ ፊልም ቁጭ ብሎ blackboard ላይ ይታያቸዋል። ድንግጥ ይላሉ፣ ፍዝዝ ይላሉ በጣም። ስለዚህ እና ግጭት ብዙ ጊዜ የሚከሰትባቸው የመኪና አደጋ እንደዚህ ልጆች ላይ የሚደርሱት ሲሻገሩ ቀኝ ግራ ያሉ ዝም ብለው ነው የሚሄዱት። እንደ ሮቦት ነው፣ ሮቦት ሆናሉ። በቃ ልጆቹ አይምሯቸው manipulate ተደረገ፣ በቃ ጫና ተደረገበት፣ መጥፎ ነገር ተጫነበት። ስለዚህ ምንድነው ሊገጩ ይችላሉ። መኪና ዝም ብሎ ሳያቅዱ መኖር። ትልቅ ደግሞ ሲሆኑ እቅድ የላቸውም። በሰው ጊዜ ነው የሚጠቀሙ። ማለት ሰው በቃ ሰው ነው የሚመራቸው ህይወታቸውን ሁሉ። ብዙ ጓደኛ ነው የሚኖራቸው። ለምን ጓደኛ አይበረክትላቸውም። በቃ ምንድነው መርህ አልባ ናቸው። እቅድ የላቸውም። ጊዜያቸውን መጠቀም አይችሉም። መፍጠር አይችሉም። ስለዚህ የመጨረሻ hopeless ነው የሚሆኑት። ስለዚህ hopeless ሲሆን አንድ ሰው እንደሚያደርገው የመጨረሻ ስራ ሴተኛ አዳሪ ሊሰራ ይችላል። የመጨረሻ ስራ ጎዳና ተዳዳሪ ይሆናል። በቃ ይወጣል። የመጨረሻ ሌባ ይሆናል። የመጨረሻ ምንድን ነው የሚያደርገው? ራሱን ያጠፋል። እንደዚህ አይነት ቤተሰብ ይሆናል ማለት ነው። ራስን ማግለል ዝንባሌ ይኸው እሱ ነው። ሰው ራሱን ማግለል ሲጀምር ነው stress፣ depression የሚያጠቃው። ከዛ ራሱን ያጠፋል። ዘላቂ ጓደኝነት ለመፍጠር አስቸጋሪ እንዳልኩት ቅድም ጓደኛ የማይበረክትላቸው ናቸው። ጸበይ ማለት እንትን ሆነው ነው በቃ ሰውን mistreat አድርገውታል። ሰው ማለት ለእነሱ ወጥቶላቸዋል። በቤተሰባቸው ልክ ስለለኩት ሰው ሁሉ እንደዛ አውሬ ይመስላቸው። ስለዚህ ጓደኛ አይበረክትላቸው።